በእርግጥ የሚምር የሚራራ አምላክ ነውና የኔ ጌታ ይብዛል ምስጋና። እጅግ ምሕረት በዝቶልኝ አበሳ፣ እኔስ ምስጋናዬን ምንጊዜም አልረሳ፣ ምንጊዜም አልረሳ። እሰይ ሃሌሉያ። ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ?
ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ የማትበድል፣ ለታላቅነትህ ፍጻሜ የለው። አቤት ጌታ ሆይ፣ ስራ ድንቅ ነው። ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ደግሜ ደጋግሜ እባርክሃለሁ፣ ምስጋና ዘወትር ዘወትር ማለዳ ምስጋና አፌን እከፍታለሁ፣ አንደበቴ ከፍሬ ላንተው እነግራለሁ። ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ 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 ይናገራል።
ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ዋላችሁ? እሰይ ሃሌሉያ።
እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና።
እሰይ ሃሌሉያ፣ ሃሌሉያ። እናመሰግንሃለን የሰራዊት ጌታ እግዚአብሔር።
ቀርቶልኝ አበሳ፣ ቀርቶልኝ አበሳ፣ እኔስ ምስጋናህን ምንጊዜም አልረሳ፣ ምንጊዜም አልረሳ። ምሕረትህ በእኔ ላይ ጠንክራለችና፣ ጠንክራለችና፣ ኃይሌ ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ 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 የኔ ጌታ ይድረሰው ምስጋና።
እሰይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሻካቶራ ባላባ ዣዳላማንቶሮቦ ዤዴቦስያ። እሰይ ተመስገን፣ ከፍ በል። ዛሬ ደግሞ ባንተ መኖር ሆኖልኛል።
ማዳኑን አስታውቆ ጽድቁንም ገለጠ፣
ጽድቁንም ገለጠ።
መተላለፍ ምሕረቱ በለጠ፣ ምሕረቱ በለጠ። ማዳኑ
የከለለን
እየከለለን ከዳኑ በኋላ ምሕረቱን አየን፣ ምሕረቱን ያዘን።
አንድ ላይ ተስማሙ።
ምሕረትና ምሕረት፣ እውነትና ምሕረት መግባት ከቻለ
እግዚአብሔር ባለበት፣ እግዚአብሔር ባለበት፣ ጻድቅ ሲሆን እንከን የሌለበት፣ እንከን የሌለበት፣ አልፈረደብኝም
ምሕረቱ አየለበት፣
ምሕረቱ አየለበት። የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና።
ክብር ለኢየሱስ ይሁን።
ይድረሰው ምስጋና።
እግዚአብሔር ትልቅ ሰላም ለእናንተ ይሁን። ሁላችሁ የአባቴ ብሩካኖች።
እልሃለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አምላክ እልሃለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ።
ይገባሃል ጌታ፣ ይገባሃል ምስጋና፣ ይገባሃል፣ ይገባሃል። ሃሌሉያ።
አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣
አንተን አመልካለሁ።
አንተን አመልካለሁ። ተመስገን ብያለሁ፣ ተባረክ ብያለሁ፣ ከፍ በል ብያለሁ፣ እስከ ዛሬ ተመስገን ብያለሁ፣ ተባረክ ብያለሁ፣ ከፍ በል ብያለሁ። ደግሞ ዛሬ፣ ዛሬ ምን ልበል?
ዛሬ ምን ልበል?
ዛሬ ምን ልበል?
ዘይ
ደግሞ አሁን ምን ልበል ጌታ?
አሁን ምን ልበል?
ደግሞ ዛሬ፣ ዛሬ ምን ልበል?
ቃላት አጣሁኝ።
ዛሬ ምን ልበል?
ምን ልበል ዛሬ ደግሞ?
ዛሬ ምን ልበል?
ዛሬ ምን ልበል? ይገባሃል፣ ይገባሃል፣ ዘይ ይገባሃል፣ ዘይ ይገባሃል።
ሃሌሉያ፣ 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 ሃሌሉያ፣
ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሰሻካቶራባዤ ሞንቶሮቦስ ያላ ፕሬመንቲያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ሕያው ነው። ሃሌሉያ! አክብረዋለሁ ይህንን ንጉስ። የጌታ የኢየሱስ ክርስቶስ ሰላም ያገኛችሁ፣ የምወዳችሁ፣ የተባረካችሁ ሁላችሁ። መልካለው እጆቼ አንስቼ ጥያቄ በሙሉ ረስቼ ዓላማዬ ከቶ አልሄድም ክብር ሳልልህ። ዓላማችሁ ምንድን ነው? አምልኩ እስኪ።
ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
እስኪ ጥሩት፣ እስኪ አባታችሁ ጥሩት። አሁን ኢየሱስ በሉት እስቲ፣ የኔ ወዳጅ በሉት እስቲ፣ የኔ ጌታ በሉት እስኪ። ሃሌሉያ! ኢየሱስ አምላኬ፣ ንጉሴ፣ አባቴ፣ እጠራለሁ፣ እጠራለሁ፣ ኢየሱስ ኢየሱስ እልሃለሁ፣ እልሃለሁ፣ ሁልጊዜ ስምህን እጠራለሁ፣ እጠራለሁ፣ ኢየሱስ ኢየሱስ እልሃለሁ፣ እልሃለሁ፣ እልሃለሁ። ጥሪ እስኪ ዛሬ ማንን ለዘመናት ጠርታችኋል? ማንን ጠርታችኋል? እስኪ የማይደርስላችሁ እሱ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ወዳጄ ኢየሱስ፣ ያዳነኝ ኢየሱስ፣ የታደገኝ ኢየሱስ፣ ዛሬም ስለ እኔ የሚቆምልኝ ኢየሱስ፣ ልጄ ሊለኝ የማያፍረው ኢየሱስ። ሃሌሉያ። እጠራሃለሁ አባባ፣ ወዳጄ እጠራሃለሁ፣ የአባቶች አምላክ እጠራሃለሁ። ጣፈጠኝ ባፌ ላይ ከስሞች የሚበልጥ ወይ?
ስም ይገኛል
ስም ይገኛል ወይ? ተሰብስበው ለስምህ ሰገዱ፣
ከስማቸው
ስምህን ወደዱ፣ ስምህን ወደዱ።
ኢየሱስ ኢየሱስ ኢየሱስ፣
ኦ ኢየሱስ ኢየሱስ ኢየሱስ። ሃሌሉያ። አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። አባትዬን ያመሰግንሃለሁ፣ በጌታ በኢየሱስ ክርስቶስም ከፍ አደርግሃለሁ። የሚጠፋው የሚታየው ነገር ምስጋና አያስቆመኝም። በሌላ ነገር busy አልሆንም። ጌታ ሆይ በኢየሱስ ክርስቶስ ስም ዛሬ እንድናመልክ እድል ስለሰጠን ተመስገን። ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙና ህይወቱ አንድ ላይ ይሄዳል። ኢየሱስ ያለ ከወዴት ይገኛል?
እንደ ኢየሱስ ያለ
ከወዴት ይገኛል? ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ አባቴ፣ ሃሌሉያ። ተባረክ፣ ተመስገን። ይገባሃል ጌታዬ፣ ይገባሃል ወዳጄ። እናመሰግንሃለን፣ እናከብርሃለን። እሺ ባይነት
ክብርህን ለመጣል ክብር መጣል፣ ክብርህን
ለመጣል
ክብር መጣል፣ ዝቅ ዝቅ ማለት
ከፍ ከፍ አድርጎሃል።
ከስሞች የሚበልጥ ስምን አሰጥቶሃል።
ከስሞች
የሚበልጥ ስምን አሰጥቶሃል።
ኦ ኢየሱስ
ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ።
ሻካቶራ ባዣዳላ ማንቶሮቦ ጀደሌቦስ ያመሰግንሃለሁ። የሰራዊት ጌታ እግዚአብሔር ማደሪያ ቅዱስ ነው፣ ንጹህ ነው። ጌታዬ ተባረክ፣ ተመስገን፣ ተመስገን፣ ተመስገን። ሃሌሉያ። እናመሰግንሃለን፣ ከፍ እናደርግሃለን። ዛሬ ታላቅነትህን እናውጃለን። ዛሬ ማዳንህን እናውጃለን። እጆቼን አንስቼ ጥያቄዬን በሙሉ ረስቼ
አንተ ብቻ ነህ፣
ከቶ አልሄድም ክብር ሳልልህ።
ዓላማዬ አንተ ብቻ ነህ፣
ከቶ አልሄድም
ክብር ሳልልህ።
ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ፣ ጌታ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። በዘመናት ድንቅን የምትሰራ፣ በዘመናት ታምራትን የምታደርግ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። በውሃ በሆነልኝ በአምላኬ ፊት እንደ ጅረት ቢፈስልኝ ምነው ነፍሴ እንደ ውሃ በሆነልኝ፣ እንደ ጅረት ወይ ዋካቶራባ ዣዳላ ሞንቶሮቦሲያ። ሰይ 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 ሰይ።
Is it possible?
ሃሌሉያ፣ እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ ላይ ቆመን ደግሞ እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ስም እጄን አንስቼ፣ ከልቤ ጋር እጄን አንስቼ አመልክሃለሁ። ጥያቄዎቼን ረስቼ፣ ነገሮችን ረስቼ፣ ዛሬ ስለረዳ፣ እኔ ባሪያህን ስለረዳህ፣ ዛሬ መቆም ስለቻልን፣ ዛሬ በህይወት ሆነን ልናመሰግን ስለተገናኘን፣ የዘላለም ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እኔ አከብርሃለሁ። በኢየሱስ ክርስቶስ ስም እኔ ከፍ ከፍ አደርግሃለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ምን ነው ነፍሴ እንደ ውሃ በሆነልኝ፣ እንደ ጅረት ሳያቋርጥ ቢፈስልኝ አለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስም ዛሬ ስለተጨመረልኝ እድሜ፣ ዛሬ ስለተጨመረላቸው እድሜ፣ ስለተሰጣቸው ጤንነት፣ በህይወት ኑሩ ስለተባሉ በጌታ በኢየሱስ ስም አመሰግንሃለሁ። ዛሬ አመሰግንሃለሁ ስለሆነው፣ ስላልሆነው፣ ስለመጣው፣ ስለቀረው፣ አቤቱ እግዚአብሔር ስላየነው፣ ስላላየነው ነገር በኢየሱስ ክርስቶስም እናመሰግንሃለን። በሰማይ በምድር ክብር የተገባ አምላክ ነህ። ትልቅ የሆንክ ንጉስ ነህ። በዘመናት መካከል ጌታ ሆይ የማይቀየርን ታሪክ የሰራ፣ ድንቅን ያደረክ፣ በምክር ብዙ፣ በምክር ግሩም የሆንክ አምላክ በኢየሱስ ስም ከፍ እናደርጋለን። አመሰግንሃለሁ። ጠላት ስማ፣ አምላኬን አመሰግናለሁ። በኢየሱስ ስም ስለ እህቶች አመሰግንሃለሁ። ስለ ወገኖች አመሰግንሃለሁ። ጥያቄዎቻቸውን ትተው ጌታ ሆይ መልስ የሆንከውን ኢየሱስ ክርስቶስ ማየት እንዲችሉ፣ ማመስገን እንዲችሉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አቤቱ እግዚአብሔር ሆይ፣ ለቀኑ ክፋቱ ይበቃዋል፣ ዘመኑን ዋጁ ተብሎ እንደተጻፈ ዛሬ በኢየሱስ ስም ዋጅተን በጌታ በኢየሱስ ስም ይህን ቀን ሳናመልከው አያልፍምና እንድናመልክ ፍቃድ ስለሰጠን፣ ጉልበት ስለሰጠን፣ ጤና ስለሰጠን፣ ከሁኔታዎች ጌታ አንተ መብለጥህን አውቀን በዚህ ጉባኤ እንኳን ሊሰሙ የመጡ እግዚአብሔር ሆይ ልታገለግለን ዝግጁ የሆንክ መንፈስ ቅዱስ ዛሬ እኔ ባሪያህን ስለረዳ፣ እህቶችን ስለረዳሃቸው በጌታ በኢየሱስ ክርስቶስም እጅግ አድርጌ አመሰግንሃለሁ። ክብር በሰማይ በምድር ላንተ ብቻ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ አባት ሆይ አንድ ነገር ገብቶኝ አመሰግንሃለሁ በህይወት ስለመኖሬ። ዛሬ እግዚአብሔር ሆይ በዚህ በገሃዱ ዓለም ላይ፣ በሚታየው ዓለም ላይ በህይወት መኖሬ፣ እግዚአብሔር ሆይ እድሜ ስለጨመርክልኝ፣ የጨመርክልኝ እድሜ ደግሞ እንዳትባክን፣ የጨመርክልኝ እድሜ ደግሞ እግዚአብሔር ሆይ ኃጢአትን ማድረግ የምችልበት ጉልበት እንዳይኖረኝ ጸጋ ስለረዳኝ ጌታ ሆይ እጅግ አድርጌ አመሰግንሃለሁ። አሁንም በህይወት የመኖራቸው ሚስጥር ገብቷቸው በዕለት ዕለት በሚጨመርላቸው እድሜ እግዚአብሔር የምህረትን ባለጠግነት እያዩ በጌታ በኢየሱስም ለአንተም ኖሮ ማለፍ እንዲችሉ በኢየሱስ ስም እኔ ጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጊዜያቸውን ታይማቸውን ሊበላ ሊያባክን የሚወጣ ክፉ በኢየሱስ ክርስቶስ ስም ስራው እየፈረሰ ይሁን። በጥበብና በማስተዋል ጌታ ሆይ ዛሬ ደግሞ እንድትባርከን፣ መንፈስ ቅዱስ እንድታስተምረን፣ ዛሬ የውስጥ አይናችን እንድታበራ፣ እግዚአብሔር የልብህን ሐሳብ ፍቃድህን እንድታናገረን ጌታ መንፈስ ቅዱስ በዚህኛ አለን። አንተ ከኛ በፊት ግን ቀድመህ ስለተገኘህ፣ አንተ ከኛ በፊት ግን ቃልህን ስለላክ፣ አንተ ከኛ በፊት ግን ፈውስን ስለላክ እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ቃልህን የሚቃወም ክፉ ማንኛውም ዘንዶ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በጌታ በኢየሱስ ስም ለእህቶቼ፣ ለወንድሞቼ፣ ለሕዝብ ነፃነት ይሁን፣ አርነት ይውጡ፣ ከመንፈስ እስራት በኢየሱስ ስም ይፈቱ። ብዙዎች ጌታ ሆይ እግራቸው ተፈቶ መንፈሳቸው የታሰረ፣ በመንፈስ የታሰሩ በጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ ሱስ ቢሆን አላስፈላጊ ነገር ባሪያ ያደረጋቸው፣ ሰው ለዛ ለተገዛው ነገር ባሪያ ነው ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስም ልጅ ነህ፣ ባሪያ አይደለም። ከዚህ በኋላ ልጅ ትባላለህ ብለህ ልጅነትን በክርስቶስ ኢየሱስ የሰጠህ እግዚአብሔር ሆይ ዛሬ እግዚአብሔር ልጅነታቸውን ተቀምተው በባርነት መንፈስ የሚመላለሱ በጌታ በኢየሱስ ክርስቶስም ይፈቱ ዘንድ አዛለሁ። በናዝሬቱ ጌታ በኢየሱስም አይምሯቸው የታሰረ፣ መንፈሳቸው የታሰረ በጌታ በኢየሱስ ክርስቶስም ኤፍታ ብሎ እንደፈታው መፈታት እንዲሆንላቸው አዛለሁ። በጌታ በኢየሱስ ክርስቶስም በዚሁ በከበረው ስም እንዲታዘዝ እኔ አዛለሁ። በጌታ በኢየሱስ ስም የጨለማ ኃይል፣ depression ቢሆን ስሩ የደረቀ ይሁን፣ የተራገፈ ይሁን፣ ስጋት፣ ፍርሃቶች፣ አላስፈላጊ እምነት ማጣት፣ ቅድስናን ማጣት፣ ለቀኑ የተመደቡ ከጥልቁ ተመድበው የወጡ የክፋት ኃይሎች በጌታ በኢየሱስ ክርስቶስ ስም ይመቱ። አቤቱ እግዚአብሔር ሆይ፣ ቤተሰቦቻቸው፣ ልጆቻቸው፣ ትዳራቸው፣ እያንዳንዱ ነገራቸው በደም የተሸፈነ ይሁን። ፈውስ ለሕዝብ በኢየሱስ ክርስቶስ ስም ስለሚለቀቅ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም የእስራኤላውያኖችን ጭንቀትና መከራ አይተህ እንደወረድክ እግዚአብሔር ሆይ፣ ራስህ ሰምተህ እግዚአብሔር ባሪያ ሙሴን እንደላክ በጌታ በኢየሱስ ስም አሁንም የሕዝብን ጩኸት የምትሰማ፣ ሰምተህ የምትመጣ፣ መጥተህ በእሳት የምትገለጥ የሰራዊት ጌታ እግዚአብሔር ሆይ፣ በኢየሱስ ስም በእያንዳንዱ ቦታ መላእክቶችን ታዝ ዘንድ እኔ እጸልያለሁ። በጌታ በኢየሱስ ስም ጌታ መላእክቶችን እንዲላኩ እኔ አዘዝኩ። ስለሰማህን እናመሰግናለን። በመካከላችን ስላለ ክቡር ቅዱስ መንፈስ ቅዱስ ተመስገን። ዛሬ በማለዳ በውስጥ ያፈሰስከውን ድምፅ ከእህቶቼ ጋር ልንከፋፈል አቤቱ እግዚአብሔር ልንሰማ በዚህ ዝግጁ ስለሆንን መንፈስ ቅዱስ ተናገር። ቃልን የሚለቅም ክፉ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ለሕዝብ ማስተዋል ይሰጥ፣ ጥበብ ይሰጥ። አባት ሆይ እናከብርሃለን፣ እንወድሃለን። ዛሬ ባንተ እኔ ደስ ይለኛል። ዛሬም ወገኖቼ ባንተ ደስ ይላቸዋል። በጌታ ደስ ይበላችሁ። በኢየሱስ ክርስቶስ ደስ ይበላችሁ። በዚህ በመልካም በሆነ ጌታ ደስ ይበላችሁ። አባት ሆይ ተባረክ። ክብሩን ሁሉ ጠቅልለህ ውሰድ በኢየሱስ ስም። እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ ማለዳ ላይ የሚያስደንቅ የእግዚአብሔር ምሕረት በእኔ ላይ ገኗል። ጠዋት ማለዳ ላይ አንድ ነገር አስቤ እግዚአብሔርን ላመሰግን ምክንያት አገኘሁኝ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ምን ነገር አሰብኩኝ? እዚህ ጋር አንዳንድ news ኦችን በዜና ላይ ሳይ በጣም አንድ famous የሆነ ሰው፣ በጣም ብር ያለው፣ በጣም ታዋቂ የሆነ፣ ብዙ ሰዎች የሚከተሉት፣ ብዙ ሰዎች የሚሰሙት፣ እዚህ እንግሊዝ ውስጥ ነው። በጣም investor ነው። በጣም ብዙ ነገር አለው። ግን በሚገርም ሁኔታ ሞት አሸነፈው። ሞት ሲያሸንፈው መሞት አይፈልግም። ለዶክተሩ፣ ለራሱ ለግል ዶክተሩ፣ የግል ዶክተር አለው። በእንትን አይደለም የሚታከመው፣ በመንግስት ሕክምና አይደለም የሚታከመው፣ private ነው የሚታከመው። የተመረመረ ውሃ ሊጠጣ ይችላል። ብዙ ነገሮችን የተፈተነ፣ ግን የሚገርመው ነገር ዓለምና ብሩ፣ እውቀቱና follower ኦቹ ሞት ከሚባለው እጣ ሊያስመልጡት አልቻሉም። በስጋ ሞተ። በነፍስ ደግሞ ሰውየው ብር ስላለው ህፃናቶች ሳይቀሩ፣ ባለትዳሮች ሳይቀሩ ያበላሸ ነው፣ ያበላሸ ሰው ነው። እንደውም በዛ በዛ ሁሉ ክስ ነበረበት ሰውየው። ያ ነገር ተጨምሮ እያለ በስጋ መሞቱ ሳያንሰው ይህንን የህይወት ጌታ የሆነውን ኢየሱስ ክርስቶስ ስለማያምን በመንፈስም ነፍሱም ወደ ሲኦል እንደምትወርድ ነው በሚገባ እንደ እግዚአብሔር ቃል እኔ ያየሁት። በሚገርም ሁኔታ ያንን እያየው አይ ገንዘብ፣ አይ እውቀት፣ አይ መልክ፣ አይ በሆነ በታላቅ በሆነ አገር ውስጥ መወለድ፣ የሆነ ዜጋ መሆን ለካንስ ከስጋ ሞት እንኳን አያስመልጥም። ዛሬ ግን ወገኖቼ በቤታችሁ በጓዳችሁ አንድ ነገር እየሌለ እየተቸገራችሁ ግን ዛሬ በዚህ ምድር ላይ እንኳን በስጋ ኑሩ ተብላችኋል። ኑሩ። ሻሎም ኤፍዬ፣ እንዴት ነሽ? ሰላም ላንቺ ይሁን። ሁላችሁም ሰላም ለእናንተ ይሁን ብያችኋለሁ። ኤፍዬ አሁን ነው የመጣችው። እንዴት ነሽ? ሰላም ነሽ ወይ? በስጋ ሊያመልጥ አልቻለም። ዛሬ ቅድም ማታ ነው ይህንን ነገር ያየሁትና ቅድም መንገድ ላይ እየሄድኩኝ በዚህ ምድር ላይ እንድኖር ዛሬ ተፈቅዶልኛል። ለካንስ ትናንትና ዛሬን ማየት አልቻለም። ዛሬን መድገም አልቻለም። ሰውየው ብር አለው እኮ፣ እውቀት አለው እኮ፣ በመንግስት ደረጃ የሚታወቅ ነው። በዙሪያዎች ብዙ ሰዎች አሉት። የግል ሕክምና ነው የሚታከመው። ግን በምድር ላይ ሆኖ እችን ቀን ማየት አልቻለም፣ አልተፈቀደለትም። መሞት አልፈልግም ይላቸው ነበረ ለዶክተሮቹ። መሞት አልፈልግም እና መድኃኒቱ ከምንም ብላችሁ ልታድኑኝ ይገባል ሲሉ በቃ የመጨረሻ ጥጉ ላይ ነው፣ ምንም ልናደርግ አንችልም አሉ። ይሄ ከዚህ በላይ እውቀታችን ቢጨፈለግ፣ አንድ ዶክተር 7 ዓመት ያጠና ዶክተር፣ አንድ ዶክተር 7 8 ዓመት ነው የሚያጠናው። 8 ዓመት ያጠና ዶክተር ሰባት ጊዜ ተደምሮ ቢመጣ፣ 32 ዶክተሮች እንኳን ቢሰበሰቡ የእውቀታቸውን አይነት ቢጨምቁት ከሞት አንተን ልናስቀር አንችልም። የእውቀታችን ጥግ ጋር ደርሷል።
ያያ ኢየሱስ ክርስቶስ ጌታ ነው። በዘመናት የህይወቱ ቁጥር ካለቀ በኋላ ሞትን ያስቆመ የኔ አምላክ አለ፣ ያንቺ አምላክ አለ። ሕዝቅያስ ትሞታለህ፣ ቤትህን አሰናዳ ይልሃል እግዚአብሔር ብሎት ባሪያውን ልኮት፣ ባሪያው ሄዶ በህይወት አትኖርም ቤትህን አሰናዳ ባለው ሰዓት ደንግጦ አሜን ብሎ አልተቀበለም። አባቴና አምላኬ የማመልከው እግዚአብሔር እድሜን መቀጠል የሚችል ጌታ ነው ብሎ ነቢዩ የነገረውን ቃል አሜን ብሎ ማልቀስ ሳይሆን ወደ ግድግዳው ዞርና መጨመርም መቀነስም ማባዛትም ማብዛዛትም የሚችል አምላክ ስለሆነ ምሕረቱ አላለቀም ብሎ ሕዝቅያስ በእምነት ወደ ግድግዳ ዞሮ አለቀሰ። በፊትህ መልካምነትን ያደረግኩትን ታስብ ዘንድ። አያችሁ፣ በእግዚአብሔር ፊት ክፉ አድርገን ከሆነ፣ በእግዚአብሔር ፊት ርኩሰትን አድርገን ከሆነ፣ በእግዚአብሔር ፊት እግዚአብሔር የማይከብርበትን ነገር አድርገን ከሆነ፣ በእግዚአብሔር ፊት እንኳን እድሜና ጤና እንዲጨመርልን በምንጮህበት ሰዓት ጌታ ሆይ ምኔን አስብ ነው የምንለው። በፊትህ በጽድቅ የተመላለስኩበትን፣ በፊትህ እግዚአብሔር አንተን ያልኩትን፣ በፊትህ አንተን የታዘዝኩበትን ስንል እኮ ነው እግዚአብሔር ውለታን ይበላ ዘንድ ሰው አመፀኛ አምላክ አይደለም፣ ይረሳ ዘንድ። ገባችሁ? ስለዚህ ሰው ያ የዘራውን ነገር ነው የሚያጭደው ሲባል ሕዝቅያስ የዛን ሰዓት እግዚአብሔር ሆይ ትሞታለህ በተባለበት ሰዓት በፊትህ ቅንነት ተገኝቶብኝ ከሆነ እባክህ አለው። እግዚአብሔር ወዲያውኑ 15 ዓመት በህይወት ላይ ጨምሬያለሁ አለው። አያችሁ፣ ይሄ ሰውየው ትናንትና በ news የሞተው investor በጣም ያየሁት በጣም ብዙ ገንዘብ ያለው ዶክተሮች ተሰብስበው መሞት አልፈልግም፣ በባንክ ስር ያለ ገንዘብ እያንዳንዱ፣ ሰላም ላንቺ ይሁን እህቴ፣ እንዴት ነሽ? ዲቦራዬ፣ ዲቦራ ነሽ። ኢየሱስ የተባረከ ይሁን። በባንክ ስር ገንዘብ አለ፣ መሞት አልፈልግም እያላቸው ይሄን ይችን ዛሬ ቀን ሊያዩ አልተፈቀደለትም። ጥሎት ሄደ። በነፍስም በስጋ ሞት። ዓለም ከሞት ከመጣባችሁ ከሰማይ ከተቆረጠ ነገር ዓለም ልታስመልጣችሁ አትችልም። ዓለምና ዓለማውያኖች ተጨፍልቀው፣ ዓለምና በዓለም ያለ ገንዘብ ተጨፍልቆ፣ ዓለምና ዓለማውያኖች ያላቸውን እውቀት አምጥተው ከሰማይ ከተቆረጠ ነገር ሊያስመልጣችሁ አይችሉም። ግን ከምድር ለተቆረጠ ነገር፣ ከምድር ላለቀ ነገር፣ ከምድር ጥንፍፍ ካለ ነገር ከሰማይ ድምፅ ከመጣ ማን ይከለክለዋል? ሞት ቢሆን የሞት አዋጅ ይገለበጣል። አያችሁ፣ የማይገለበጥ የማይገለባበጥ አንዳች ነገር የለም። ከሰማይ ከመጣ ከምድር የመጣውን ነገር ከሰማዩ ጋር ከወገናችሁ፣ ከሰማዩ ነገር ጋር ከተስማማችሁ፣ የእግዚአብሔርን የሰማያዊውን አጀንዳ የምትሰሙ ከሆነ ከምድር የመጣባችሁ አዋጅ፣ ከምድር የመጣባችሁ ማስፈራራት፣ ከምድር የመጣባችሁ ዛቻ፣ ከምድር የመጣባችሁ ምድርና ምድራውያኖች ቢሰበሰብባችሁ ከሰማይ እግዚአብሔር ጋር ከተስማማችሁ እግዚአብሔር ቋንቋን ይደባልቃል፣ አዋጅን ይገለብጣል። እያንዳንዱ ስለ እናንተ ሲል ራሱ ያነሳቸዋል። አያችሁ፣ ግን በምድር ላይ ያሉ ሰዎች ገንዘብ እያላቸው ይሄ ሰውየው ሀብታም ነው፣ መሞት አልፈልግም፣ ዶክተሮቹን የ private የሚታከም ሰው ነው፣ መሞት አልፈልግም ሲላቸው ምንም ማድረግ አንችልም፣ የእውቀታችን ጥግ ደርሷል በሽታ፣ ከዚህ በኋላ እድሜ ለአንተ መጨመር አንችልም፣ ብርህን እድሜ መጨመር አይችልም አሉት። ዛሬ ግን እህቴ ብር የለሽም በ account ሽ፣ ሰላም ምናምን የለሽም፣ ምድር በህይወት እንድትኖሪ ተፈቅዶልሻል። በገንዘብሽ ልክ አይደለም፣ በእውቀትሽ ልክ አይደለም፣ ባለሽ ነገር አይደለም። ዛሬ ከህያዋን መንደር ሁኚ ተንፍሽ ያለሽ ጌታ ልታጉረመርሚ ሳይሆን በተሰጠሽ እድሜ ላይ እግዚአብሔርን አመስግነሽ ወደ በጉ ድግስ የምንገባበት ጽድቅን ህይወት ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ያድናል። ለዚህ ነው የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ። የተሰጠን ጊዜ የመመለሻ ጊዜ ነው። የተሰጠን ጊዜ በጽድቅ የምንመላለስበት ጊዜ ነው። የተሰጠን ጊዜ እግዚአብሔር አምላካችንን የምንገልጥበት ጊዜ ነው ወገኖቼ። ክብር ለኢየሱስ ይሁን። ጌታ ሆይ ዛሬ በህይወት ኑሪ ስላልክ አመሰግንሃለሁ። ዛሬ በህይወት ከኖርኩኝማ ይህንን ጌታ መናገር አለብኝ። ይህንን ጌታ ማመስገን አለብኝ። ይህንን ጌታ የሚለኝን መስማት አለብኝ። ሃሌሉያ። ከዛ ወዲያ ደግሞ ወዲያውኑ የእግዚአብሔር ድምፅ ወደ እኔ መጣ። ማርያም የተነገረላትን ነገር ሁሉ በልቧ ትጠብቅ ነበር ይላል። አይገርምም? የተነገረላትን ነገር ትጠብቅ ነበረ። አለማመን እሷ ውስጥ አይታይም። ሉቃስ ወንጌል ላይ ሄዳችሁ ስታዩ ማርያም መልአኩ መጥቶ እኮ ሲነግራት ትጠብቅ ነበረ። ለክርስቶስ ኢየሱስ፣ ለጌታ ለኢየሱስ ክርስቶስ የተነገረላትን ነገሮች ሁሉ አለማመን አልተገኘባትም። በልቧ ትጠብቅ ነበረ። የሰራዊት ጌታ እግዚአብሔር፣ የጌታ መንፈስ እንዲህ ይላችኋል። እግዚአብሔር በመንፈሱ፣ እግዚአብሔር በህልም፣ እግዚአብሔር በራእይ፣ እግዚአብሔር በቃሉ የተነገረላችሁን ነገር በእምነት ጠብቁ። እያንዳንዱን ትጠብቅ ነበረ። ጌታ ኢየሱስ ክርስቶስ በምድር ላይ እንደ ሕፃን ሆኖ ሲያድግ የተነገረላትን ንጉሥ ነው፣ ሰዎችን የሚያድን፣ ትውልድን የሚታደግ አማኑኤል ነው ሲባል ማርያም ይሆናል እንዴ እስኪ እናያለን አላለችም። በልቧ ትጠብቅ ነበረ። በልቧ የምትጠብቀው ስላመነች ነው። ዛሬ የእምነት መንፈስ በኢየሱስ ስም ይብዛላችሁ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ዛሬ እየጠበቃችሁ እየተጠባበቃችሁ ያላችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔርን ጠብቆ ያፈረ ማን ነው? ዕንባቆም እንዳለው በመጠበቂያ ላይ እጠብቀዋለሁ አለ። ሻካቶራ ባዤ። በኢየሱስ ስም የጠበቃችሁና ከቃሉ ጋር የተጣበቃችሁ በእውነቴን ነው የምላችሁ የሰራዊት ጌታ እግዚአብሔር በአድራሻችሁና በቀበሌያችሁ የጠበቃችሁ ነው። የጠበቃችሁና ከቃሉ ጋር የተጣበቃችሁ፣ የጠበቃችሁና ከእግዚአብሔር ጋር የተስማማችሁ፣ የጠበቃችሁና እግዚአብሔርን ተስፋ ያደረጋችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ይገርመኝ ነበረ። በዚህ ማለዳ ላይ ዲቦራ የምትባል ልጅ እዚህ ኦንላይን ላይ አለች። ጌታ ኢየሱስ ክርስቶስ ዘመንሽን አብዝቶ ይባርክ። የምትኖረው ኢታሊ ነው። ዛሬ ማለዳ ላይ ደወለችልኝና እየፈራች ፀሐይ እግዚአብሔር ስላንቺ አንድ ነገር ተናገረኝ አለችኝ። ምንድን ነው ያለሽ ንገሪኝ አልኳት። አያችሁ፣ ምንድን ነው ያለሽ ንገሪኝ። ልጅቷ እኔ ጋር ነው የምትከታተለው፣ ትመጣለች እኔ ጋር። እኔ ጋር የምትከታተል ልጅ እንዴት ነው ስለ እኔ ራእይ አይታ የምትናገረው አልልም። እሰማለሁኝ። እግዚአብሔር መልካም ለሆኑ ለሚያስተውሉ ሰዎች የእኛንም ያለንበትን ነገር ይነግራታል። ልጅቷ እግዚአብሔር ያሳያት ትክክለኛ ነገር ነበረ። በጣም የሚገርም ነገር እግዚአብሔር ከዚህ በፊት ከ3 ቀን ከ4 ቀን በፊት ለእኔ ለራሴ የተናገረኝ ስለ አገልግሎቴ የተናገረኝ ነገር ነውና ልጅቷ ስትናገር አለቀስኩኝ ጠዋት። አንተ እግዚአብሔር ነህ ለካንስ። አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር በእናንተ ሰራለሁ ሲላችሁ ማንነታችሁን አይታችሁ ወገናችሁ ማንነታችሁን ለክታችሁ በዛ ነገር እንዳትሄዱ። እግዚአብሔር በጓዳ መዓት ነቢያቶች እንዳሉት፣ መዓት አይናቸው የተከፈተ ልጆች እንዳሉት በብዙ መንገድ ጌታ እየተናገረኝ እያሳየኝም ነው ያለው። በጣም ይገርመኛል። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ከዛ በኋላ ይችን ልጅ appreciate አረኳት። ይሄ ከእግዚአብሔር ነው ያየሽው፣ ትክክለኛ መልእክት ነው፣ የራሴ መልእክት ነው። እግዚአብሔር ከዚህ በፊት ተናግሮኛል 3 ቀን በፊት። አንቺም የተናገርሽ እግዚአብሔር ትክክል ነው። አንድ ነገር ግን encourage ላደርግሽ እፈልጋለሁ። አንቺ ውስጥ እግዚአብሔር ይናገራል። ስለዚህ ወደ በግነት ህይወት ስለደረሽ፣ በግ ስለሆንሽ ለመናገር ፈራሁኝ አልሽ። ለምን ትፈሪያለሽ? አንዳንድ ሰዎች እግዚአብሔር የተናገራቸውን ነገር ሲነግሯችሁ ይሄማ ለእኔ አይደለም ብላችሁ ቀንዳችሁ ወይም ደግሞ ሲያስበረግጓችሁ በርግጋችሁ እንዳትሄዱ፣ ውስጣችሁ የተቀመጠውን ጸጋ እንዳትጥሉ። አንቺ ደግሞ ማነሽ? ይሄ እንዴት ሊሆን ይችላል የሚለውን ነገር ገባችሁ? ስለዚህ ወገኖቼ በውስጣችሁ ተቀምጠ ወደ በግነት ህይወት ስንመጣ እግዚአብሔር ለሰዎች ጉበኛ እንድንቆም፣ ለሰዎች እንድንጸልይ፣ የሰዎችን ነገር እግዚአብሔር ያሳየናል። ገባችሁ? የሰዎችን ነገር ለእግዚአብሔር ይገልጣል። በእርግጥ እግዚአብሔር የተናገረው የሚገርም ነገር ነው። እውነት ነው። ስለ አገልግሎቴ ነው። No ጌታ ሆይ ብዬ ስፍራ ልለቅበት ባልኩበት ቦታ ነው በሚገርም መገለጥ እግዚአብሔር ወደ እሷ ድምፅ ያመጣው፣ እኔንም ባያስጠነቅቀኝ ድምፅ ማለት ነው። ስለዚህ ወገኖቼ እግዚአብሔር የተባረከ ይሁን። እንደነዚህ ያሉ እህቶችን እግዚአብሔር ስላስነሳ እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙዎች በውስጣችሁ እግዚአብሔር የሚናገራችሁ ሰዎች ሲናገራችሁ ደግሞ ብዙውን ጊዜ እኔ እግዚአብሔር ሲናገረኝ ለሰዎቹ እንዳትናገሩ ግን የሰዎችን ሚስጥር መግለጥ ፈልጎ ሳይሆን ለእነሱ እንድትጸልዩላቸው የሰዎችን ነገር እግዚአብሔር ወደ እናንተ ሲያመጣ የምትጸልዩ ለሚያስፈልግ ሰዎች መንፈስ ቅዱስ ግን ተደጋጋሚ ለዛ ሰው ንገረው፣ confirmation። እግዚአብሔር መጀመሪያ ለእኔ ሳይነግር ለእሱ አይነግራትም። እግዚአብሔር ለእኔ ነግሮኛል ከ3 ቀን በፊት። ከዛ ለዛ ደግሞ ተናገረ፣ ስለ አገልግሎቴ ነው። ገባችሁ? ስለዚህ የዛን ሰዓት እግዚአብሔር ተናገር፣ ይሄ ነገር ቢቀበሉም ባይቀበል ብል ትክክለኛ የሆነ ሰው እግዚአብሔርን ድምፅ የሚሰማ ሰው እውነት ከጌታ ነው ብሎ ይቀበላል። ስለዚህ ቢቀበላችሁም ባይቀበላችሁም ውስጣችሁ ያለውን ነገር እንዳይገሉባችሁ no ብሎ እንኳን ቢያስበረግጓችሁ የተናገረው እግዚአብሔር እንደሆነ ትክክለኛ ድምፅ ከሰማችሁ በምንም አይነት ስፍራ ጸጋችሁን እንዳትጥሉ፣ አሳድጉ። ብዙ በጎች እግዚአብሔር አለው። አሁን በቃ ራሳቸው በእግዚአብሔር ቃል እያደጉ በጣም በሚገርም ሁኔታ ኢየሱስ ክርስቶስ ጌታ ነው። ይሄ ራሱ ከፍሬ አንዱ ነው። ለምን ብትል ብዙ ሰዎች መጥተው እዚህ ጋር እየተማሩ የእግዚአብሔርን ድምፅ እንዲሰሙ፣ ወደ በግነት ህይወት እንዲመጡ ተናግረን ወደ በግነት ህይወት ሲመጡ ደስ ነው የሚለን እንጂ እንዴት እሷ ማየት ጀመር፣ እሷ ማየት ከጀመረችማ እኔ ጋር መታ ላትማር ነው፣ እኔንም ላታከብረኝ ነው፣ እኔንም ላሰማኝ ነው። አይደለም። ሰዎችን የእኛ ጥገኛ ልናደርጋቸው ሳይሆን በጎች ሆነው ሰምተው በእሷ ዙሪያ ባሉት፣ አሁን ኢታሊ ባሉት ቦታ ላይ ብርሃን ሆና እግዚአብሔር ያወጣታል። ኢየሱስ ክርስቶስ ጌታ ነው። በጓዳዋ ነው የምትጸልየው፣ በጓዳዋ ነው የምትማረው፣ በጓዳዋ እግዚአብሔርን ትፈልጋለች። የዛን ሰዓት የእግዚአብሔር ጸጋ ሲገለጥ፣ እግዚአብሔር ከእሷ ጋር መሆኑ ሲታወቅ፣ ማንም አልቀበልም ያለ ሁሉ ሳይወድ በግድ ይቀበላል። ስለዚህ በውስጣችሁ ጸጋ ያለ እህቶቼ የምትሆኑ ወንድሞቼ፣ ወደ በግነት ህይወት ስትመጡ የእናንተንም ህይወት ለሌላም ጉበኛ የምትሆኑ confirmation በእናንተ እግዚአብሔር እያመጣ ሰዎችን ያስደንቃል፣ ክብር ለራሱም ይወስዳል። ስለዚህ encourage አደርጋችኋለሁ። አትፍሩ፣ ጸልዩ። ደስ የሚል ፍሬ ነው። እኔ ዛሬ ጠዋት የሰማሁት ደስ ነው ያለኝ። እግዚአብሔር የተባረከ ይሁን። ክብሩን እግዚአብሔር ይውሰድ። ሃሌሉያ። ስለዚህ የተነገራችሁን ነገር በልባችሁ ምን በሉ? ጠብቁ። ክብር ለኢየሱስ ይሁን። ማርያም የተነገረላትን ነገር በልቧ ትጠብቅ ነበር እንጂ ታመነታ ነበር አይደለም። እስከ ዛሬ ድረስ አካል ለብሶ ያልመጣ ነገር በእውነት እላችኋለሁ ሰማይ ተከፍቶ እንደተናገረው ኢየሱስን የምወደው ልጅ ይህን ነው፣ ይህን ስሙት ብሏል። ቃሉን ከሰማችሁ፣ ከቃሉ ጋር ከተስማማችሁ በኢየሱስ ክርስቶስ ስም አካል ለብሶ እያንዳንዱን ነገር ታዩታላችሁ። በልባችሁ ጠብቁ። ኢየሱስ ያድናል። ሲቀጥል ዛሬ እግዚአብሔር የተናገረኝ በጣም የሚገርም ቃል ነውና ፈጠን ብዬ አገልግዬ እሄዳለሁ። ሰዓት የለኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘፍጥረት ምዕራፍ 35 ላይ ዛሬ አንድ ነገር ይሆናል። ክብር ለኢየሱስ ይሁን። ዛሬ አንድ ነገር ይሆናል። ከፈለጋችሁ የእግዚአብሔር ቃልን share አድርጉ። ጌታ ዘመናችሁን ይባርክ። ብዙ ሰዎች እንዲጠቀሙ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። የ YouTube channel አለኝ። Subscribe እያደረጋችሁ ደግሞ እዛ ላይ የሚለቀቀውን የእግዚአብሔር ቃል ከዚህ በፊት እንደውም more በሚገርም ልዩ መገለጥ ያለው YouTube ላይ ያስገባሁት መልእክቶች አሉ። ይጠቅማችኋል። አይናችሁን ይከፍታል። ወደ በግነት ህይወት ያስገባችኋል። ያ የእግዚአብሔር ቃል እውቀት ነው። እኔ አይደለሁም ማስገባችሁ። ገብታችሁ YouTube ን subscribe አድርጉ። ፀሐይ አካሉ ቴን ይላል። ፈቃደኛ ከሆናችሁ subscribe አድርጉ። ጌታ ዘመናችሁን ይባርክ። ዘፍጥረት ምዕራፍ 35 ላይ ስለ ያዕቆብ ታሪክ ታውቃላችሁ። እግዚአብሔር ያዕቆብን አለው። ዛሬ እግዚአብሔር አንቺን እንዲህ ይልሻል። ዛሬ እግዚአብሔር እኔን እንዲህ ይለኛል። ተነስ፣ ወደ ቤቴል ውጣ፣ በዚያ ኑር። ክብር ለኢየሱስ ይሁን። ተነስ፣ ወደ ቤቴል በዛ ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ፣ ከወንድም፣ አያችሁ፣ እግዚአብሔር ከወንድም ከኤሳው በሸሸ ሰዓት አደገኛ የሆኑ ወንድሞች አሉ። አደገኛ የሆኑ ባሎች አሉ። አደገኛ የሆኑ ሚስቶች አሉ። አደገኛ የሆኑ ሰዎች አሉ። አደገኛ የሆኑ time ኦች አሉ። አደገኛ የሆኑ ሰዓቶች አሉ። አደገኛ የሆኑ እይታዎች አሉ። ወንድም ሆነ ከወንድም በሸሸበት ሰዓት፣ ደስ የሚል፣ በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሰዊያ አድርግ። ዛሬ አደገኛ በሆነባችሁ ሰዓት ተገልጦላችሁ ሊያስመልጣችሁ ለእግዚአብሔር መሰዊያን ስሩ ይላችኋል። ዛሬ መሰዊያን ስራ። በቤትሽ መሰዊያን፣ መስዋዕትን የምታቀርቢበት፣ ጸሎት የምታቀርቢበት፣ ፊቱን የምትፈልጊበትን መሰዊያ፣ አዲስ መሰዊያ፣ ሃሌሉያ፣ ኢየሱስ ክርስቶስ መስዋዕትን የምትሰውበት፣ እሱም ራሳችሁን፣ ኢየሱስ ክርስቶስ ጌታ ነው። ተገለጠለትና ከወንድምህ በሸሸ ሰዓት፣ ማንም ሊደርስልህ ባልቻልክበት ሰዓት፣ ማንም ሊያጽናና ባልመጣ ሰዓት የተገለጠልህ የሰራዊት ጌታ እግዚአብሔር ነበረ። የተገለጠልህ ሰማይና ምድርን የፈጠረው ልዑሉ ነበረ። የተገለጠልህ ሁሉን ቻዩ ኤልሻዳዩ ጌታ ስለሆነ ለእርሱ ለአምላክ መሰዊያን ስራ። በሸሸ በአደገኛው ሰዓት በመሰዊያ መሰዊያን አድርግ፣ መሰዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ፣ እግዚአብሔር መጥቶ ይሄን ሲናገረው ያዕቆብ ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ። ዛሬ እግዚአብሔር እኔን ይሄን ብሎኛል። ከኔ ጋር ላላችሁ፣ እዚህ ጉባኤ ላላችሁ መንፈስ ቅዱስ እንዲህ ይላችኋል። ክብር ለመንፈስ ቅዱስ ይሁን። እንግዶች አማልክት ከመካከላችሁ አስወግዱ። እንግዶችን አማልክቶችን ከመካከላችሁ አስወግዱ። ኢየሱስ ያድናል።
አስወግዱ፣ ንጹህ ሁኑ፣ ንጹህ ሁኑ። ዛሬ ጌታ ይህንን ያለ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዛ ለምንም አይደለም አለ። ምታመልከኝ አምላክ ስለሆንክ፣ ምታመልከኝ ማምለጫ ስለሆንክ፣ ምታመልከኝ ለአንተ ጉልበት ስለሆንክ፣ የምታመልከኝ ንጉሥ ስለሆንክ፣ ለዛውም በፍቅር የሚገዛ፣ በቸገረን ሰዓት የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደዛ ሮጦ ከፍ ከፍ የሚልበት፣ የማይዋረድበት፣ የማይጨቆንበት ኢየሱስ ክርስቶስ ዛሬም ነገም ለዘለዓለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አለ ያዕቆብ በዛ ባደገኛው ሰዓት፣ የእናት ልጅ የሆነ ኤሳው ባባረረ ሰዓት፣ ሊገል በፈለገ ሰዓት ለተገለጠልህ ላጽናናህ ለአምላክ ለእግዚአብሔር መስዋዕትን መሰዊያን አድርግ። ሄደና ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሕ ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ፣ ሃሌሉያ፣ በዚያን በመከራዬ ጊዜ ለሰማኝ፣ ሻካቶራ ባጀደሌ ሞንታ። ዛሬም ትሰማለህ፣ ዛሬም ትሰሚያለሽ። ኢየሱስ ክርስቶስ ጌታ ነው። ከእሱ ጋር ብቻ መስማማት ይሁንልን። ዛሬም እንሰማለን ወገኖቼ። እግዚአብሔር ትልቅ አምላክ ነው። ተነሱ፣ ውጡ፣ ልብሳችሁን ቀይሩ፣ ወደ ቤቴል እንውጣ። በዚያ አለ በመከራዬ ጊዜ ጥሎኝ የሄደ፣ በመከራዬ ጊዜ ያሾፈኝ፣ በመከራዬ ጊዜ የፎከረብኝ አይደለም፣ በመከራዬ ጊዜ ለሰማኝ። ዋው፣ ሃሌሉያ። ዛሬም በመከራ ውስጥ አለሽ። ዛሬም በችግር ውስጥ አለሽ። ዛሬም በለቅሶ ውስጥ አለሽ። በመከራ ያለፈውን መከራ፣ የረሳሽውን መከራ ያሳለፈሽ እግዚአብሔር ዛሬም ከፊት ለፊትሽ ለተደቀነው ነገር እርሱ መልስ ነው። እርሱ እሳት ነው፣ ይበላዋል። እርሱ መንገድ ነው፣ ታልፊያለሽ። እሱ ምንጭ ነው፣ ትጠጫለሽ፣ ትረኪያለሽ። እሱ ጥላ ነው፣ ከሐሩሩ ያስመልጥሻል፣ ይጋርድሻል። ኢየሱስ ክርስቶስ ለዘላለም ጌታ ነው ወገኖቼ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ፣ አያያያያ፣ ኢየሱስ ክርስቶስ ጌታ ነው። በመከራዬ ጊዜ ለሰማኝ፣ ሐሩር፣ ድንጋያማ፣ ኮረኮንች፣ እሾክ፣ የሚያስፈራ በሚመስሉ መንገዶች በሄድኩባቸው ጊዜ፣ example፣ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረው፣ እህቴ እግዚአብሔር ከአንቺ ጋር አለ ዛሬም። ወንድሜ እግዚአብሔር ካንተ ጋር አለ። እግዚአብሔር ከኔ ጋር አለ። መንገዱ አይመችም፣ ኮረኮንች ነው፣ ያስለቅሳል፣ ያስተክዛል፣ ሐዘን ይሞላል። እግዚአብሔር ከአንቺ ጋር አለ። ወንድምህ ባባረረ ጊዜ፣ ከወንድምህ ደንግጠህ ሸሽተህ በጠፋህበት ጊዜ የተገለጠልህ እግዚአብሔር ለሱ መሰዊያን አድርግ ካለ በኋላ፣ ኑ ይህንን ምሰራው ስለተገባው ነው። ይህንን ማደርገው እርሱ ጌታ ስለሆነ ነው። የተማመንኩት አብረን በአንድ ማህፀን የነበርን ወንድሜ ሲያባርረኝ የተገለጠልኝ ያጽናናኝ እሱ ነው። ስለዚህ ተነሱና በመካከላችን ያለ እሱን የማያከብር አማልክቶች ቢሆኑ እናጥፋቸው፣ ልብሳችንን እንቀይር፣ እንነሳ፣ ወደ ቤቴል እንውጣ። በዚያ በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረ ለእግዚአብሔር መሰዊያን አደርጋለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ዛሬ መሰዊያችሁ ላይ እሳቱ ይነዳል ወይ? እግዚአብሔር መስዋዕት ፈልጓል። መስዋዕትን እንድትሰዉ ልዑሉ ፈልጓል። ሃሌሉያ! መስዋዕቱም ራሳችሁን ሰውነታችሁን ቅዱስና ሕያው ንጹሕ አድርጋችሁ ፍቃዳችሁን አምልኳችሁን እናንተን ሀያ ማካንቶራ ባዣዳ ላቦሲያ። ሃሌሉያ፣ ሃሌሉያ። ይገርማል። ተነሱ። በመከራዬ ጊዜ ለሰማኝ ዛሬ በኢየሱስ ክርስቶስ ስም የብዙዎቻችሁን ጸሎት እግዚአብሔር ይሰማል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ፣ ለብዙዎች ድምፅ፣ ለብዙዎች እንባ፣ የብዙዎችን ጩኸት አባት ሆይ ከሰማይ በመከራቸው ስለምትሰማቸው አመሰግንሃለሁ። ስማቸው አልልም፣ ሰምተህ መልስ ስለምታመጣ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ያለፈውን መከራቸውን የረዳሃቸው፣ ያለፈውን ሐሩሩን አብረሃቸው የተጓዝክ፣ ያለፈውን እግዚአብሔር በደላቸውን ራሳቸውን እንዳያጠፉ ጣልቃ ገብተህ ዛሬ በሕይወት እንዲኖሩ የተሟገትክ እግዚአብሔር፣ በሕይወት ኑሪ ያለሽ እግዚአብሔር ዛሬም ከአንቺ ጋር አለ። ኢየሱስ ክርስቶስ ያድናል። በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃችሁ ያሉትንም እንግዶች አማልክት ሁሉ በጆሮቻችሁ ያሉትን ጉትቻ ለያዕቆብ ሰጡት። ወዲያውኑ አውጥተው ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተው ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። በከተማው ዙሪያ ላይ የእግዚአብሔር ፍርሃት ወደቀ። ለምን ቢባል እግዚአብሔርን ታዘዙት። በመከራዬ ጊዜ የሰማኝ። ወዲያውኑ እግዚአብሔር መጣና እግዚአብሔር ለያዕቆብ እንዲህ አለው፣ ዛሬ ለአንቺ እንዲህ ይላል፣ ዛሬ ለእኔ እግዚአብሔር እንዲህ ይላል፣ ዛሬ እግዚአብሔር ለሕዝቡ እንዲህ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ እግዚአብሔር፣ ከብዙ ነገር ሸሽታችሁ በተደበቃችሁ ጊዜ ፊቱን ላበራላችሁ እግዚአብሔር፣ በአጣብቂኝ ነገራችሁ ላይ ለተገለጠ እግዚአብሔር፣ በተፈረደባችሁ ነገር ላይ ጣልቃ ገብቶ ለፈረደው እግዚአብሔር፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ይሁን። ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤቱና ለቤተሰቦቹ ከእርሱ ጋር ላሉት ሁሉ አለ፣ እንግዶች አማልክትን ከመካከል አስወግዱ፣ ንጹሕም ሁኑ፣ ንጹሕም ሁኑ፣ ንጹሕም ሁኑ፣ እንደ ፍቃዱ ሁኑ፣ እንደ ሐሳቡ ሁኑ፣ እንደ አጀንዳው ሁኑ፣ እንደ ቃሉ ሁኑ፣ ንጹሕ ሁኑ፣ ልብሳችሁን ለውጡ፣ ተነሱ፣ ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረ ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶች አማልክት በጆሮአቸው ያሉትን ጉትቾች ለያዕቆብ ሰጡ። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉ ከተሞች ሁሉ ወደቀ። እግዚአብሔርን ስንታዘዝ ባለንበት ከተማና area ፍርሃት ይሆናል፣ መደንገጥ ይሆናል፣ ማስፈራት ይሆናል፣ መክበድ ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለቅሶ አይሆንም፣ ፍርሃት አይሆንም፣ ድካም አይሆንም። ለምን ቢባል እግዚአብሔርን ስትታዘዘው የሚታይልህ እግዚአብሔር ነው። የሚቀድመው እግዚአብሔር ነው። እሱ ንጹሕ አምላክ ነውና ኢየሱስ ክርስቶስ ስለ ንጽህናው ነው የሚሰበከው። ከዛስ በዙሪያው ባለ ሁሉ ፍርሃት ወደቀባቸው። ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። የያዕቆብን ልጆች ሊያሳድዱ አልተከተሏቸውም። ለምን ቢባል እግዚአብሔርን በመታዘዝ የእግዚአብሔር ፍርሃት በመንደሩ፣ በቀበሌው፣ በዙሪያቸው ላይ ወደቀ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን በመታዘዝ፣ እግዚአብሔርን በመስማት፣ ከቃሉ ጋር በመስማማት አሳዳጁ ላይ ፍርሃት ወደቀ። ገዳዩ ላይ ፍርሃት ወደቀ። የሚያሰቃየው ላይ ፍርሃት ወደቀ። ዛቻ ላይ የሚያበዛው ላይ ፍርሃት ወደቀ። ከዛም በኋላ የያዕቆብን ልጆች ሊያሳድዱ አልተነሱም። ዛሬ እየተሰደድሽ ያለሽ፣ መከራ፣ የተለያየ ነገር፣ ሀሳብ እንኳን እያሳደዳችሁ ሰላም ያሳጣችሁ ሰዎች በኢየሱስ ክርስቶስ ስም አላስፈላጊ አማልክት የሆኑትን በውስጣችሁ ጌታ የማይከብረውን ነገር አስወጡና ጣሉ። መስዋዕት የሚሰዋበትን መሰዊያን አድሱ። መስዋዕትን የምታቀርቡበትን መሰዊያን ስሩ። ሃሌሉያ! Wow! የሚያከብሩኝን አከብራቸዋለሁ፣ የሚንቁኝ ይናቃሉ ያለው ቃሉ ሕያው ነው።
ክብር ለኢየሱስ ይሁን ወገኖቼ። ዛሬ ሰዎች እግዚአብሔር ነገር ላይ ቢደፍሩ፣ በአካል ሰዎች ባያሳድዷቸው በሀሳብ ይሳደዳሉ። በሀሳብ ስደት ላይ ናቸው። ሰላም የላቸውም፣ ረፍት የላቸውም። ወገኖቼ እግዚአብሔር እንታዘዘው። እውነቴን ነው የምላችሁ። ወዲያውኑ አስወግዱ ሲባሉ ተስማምተው፣ በዛን ሰዓት እነሱ ጣዖት ያመልኩ ነበረ። የየራሳቸው አምላክ ነበራቸው። ክብር ለኢየሱስ ይሁን። ወደቀ፣ ፍርሃት ወደቀ፣ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋርም የነበሩ ሰዎች ሁሉ በከነዓን ምድር ወዳለች ወደ ሎዛ መጡ። እርሱም ቤተል ናት፣ እሷም ቤተል ናት። በዚያ መሰዊያን ሰራ፣ የዚያንም ቦታ ስም አልቤቴል ብሎ ጠራው። እርሱም ከወንድሙ ፊት በሸሸ ጊዜ እግዚአብሔር በዚያ ተገልጦለት ነበርና፣ ከወንድሙ በሸሸ ጊዜ እግዚአብሔር በዛ ተገልጦለት ነበረ፣ በዛች ስፍራ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሊያሳድድህ የሚነሳውን እግዚአብሔር ተገልጦ ያስጠነቅቀዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለ አንተ ብዙዎችን ያስጠነቅቃል እግዚአብሔር። አንተ ብቻ ከእግዚአብሔር ጋር ተስማማ። አንተ ከቃሉ ጋር ብቻ ወግን። ክብር ለኢየሱስ ይሁን። ሃሌሉያ! ተገልጦለት ነበረ። ተገልጦለት ነበረ። ተገልጦለት ነበረ። ዛሬ እግዚአብሔር ያንን ይለናል ወገኖቼ። እዚህ ላይ በሚገባ የብሉይ ኪዳን ማብራሪያ ላይ ስናይ ምዕራፍ ስለ ያዕቆብ ታሪክ ሲናገር ያው በመጀመሪያ እግዚአብሔር ከዚህ በፊት ለያዕቆብ በቤቴል የተገለጠበትን ሁኔታ በመጥቀስ ነው። 28 10 እና 15 ላይ ስታዩ ያዕቆብ ከወንድሙ ከኤሳው ቁጣ ለማምለጥ ወደ ቤቴል እንደሸሸ ሁሉ አሁን ደግሞ ወደ ቤቴል እንዲመለስና ሁለት ልጆቹም ስምዖንና ሌዊን በጫሩት ጠብ ደግሞ በመካከል እንዲኖር እግዚአብሔር አዘዘው። ገባችሁ? ያዕቆብም የእግዚአብሔርን ታዞ ወደ ቤቴል ሲሄድ እግዚአብሔር በአቅራቢያው ከሚኖሩ ከከነዓን ቁጣ አዳነው። እግዚአብሔርን ታዞ ስለሚሄድ ካለው ከነዛ ከከነዓን ቁጣ ምን አለው? እግዚአብሔር አዳነው። ያዕቆብም እግዚአብሔር በመከራዬ ጊዜ ለሰማኝ በምሄድበትም ስፍራ ሁሉ ላልተለየኝ አምላክ በማለት መጠራቱ ትኩረት ሊሰጠው ይገባል። ይህም በያዕቆብ ታሪክ ውስጥ ትልቅ ሚና የተጫወተው የአምላክን ስራ ለመግለጽ ተገቢ የሆነ ቃል ነው። ያዕቆብ በብዙ መከራ ውስጥ ባለፈ በመንገዱ ሁሉ እግዚአብሔር ተስፋ ቃሉና ታማኝነቱን ሁሉ መታደጉን ሁሉ የሚያሳይ ነው። አያችሁ፣ እግዚአብሔር ኪዳኑን ጠባቂ እንደሆነ ይናገራል እያለ ማብራሪያው ይናገራል በሚገርም ሁኔታ። ቀደም ሲል ደግሞ የተጠቀሱትና የያዕቆብ ቤተሰቦች የነበራቸው አማልክት example ራሄል ከአባቷ ቤት የሰረቀቻቸው ጣዖቶች ናቸው። 31:19 ላይ ሄዳችሁ ስታዩ ዘፍጥረት ባዕድ አማልክት ተብለው የተጠሩ እነዚህ ሳይሆኑ አይቀሩም ይላል። ገባችሁ? ታሪኩ ሲናገር ስታዩት ማለት ነው፣ አይቀርም። ይሁንና ጸሐፊው ከባዕድ አማልክት በተጨማሪ የጆሮ ጉትቻቸውን አውልቀው እንደቀበሩ ሲናገር ደግሞ እናያለን። የያዕቆብ ቤተሰቦችን በሴኬም ሲኖሩ ሌላ ሃይማኖት ምስሎችን ሳይወስዱ አልቀረም። ጣዖታት እያለ የሚናገራቸው በዛን ሰዓት ያሉትን ጣዖታቶች ሲገልጥ ማብራሪያው ዛሬ ለእኛ ጣዖት የሆነብን ምንድን ነው? ጣዖት የሆነብን ውበታችን፣ ጣዖት የሆነብን ብር፣ ጣዖት የሆነብን ልጅ፣ ጣዖት የሆነብን በቃ እግዚአብሔር የማይከብርበት ቅድስና የሌለበት ነገር። ስለዚህ ዛሬ በመከራችሁ ያለፈው መከራችሁ የተገለጠ እግዚአብሔር ዛሬም በምታልፉበት መከራ ተገልጦ ሊያድናችሁ የታመነ አምላክ እንደሆነ መንፈስ ቅዱስ ይናገራል። ዛሬም ሕዝቤን ከሚያልፈው መከራ ተገልጬ ጠላትን አስጠንቅቆልህ በድንጋጤ ጠላት ከዙሪያ የሚሄድበትን ኃይል እግዚአብሔር ያደርጋል። ግን እግዚአብሔር የማይከብርበትን ደስ የማያሰኘውን ነገር አስወግደን አሁን ግን ጌታ መስዋዕትን መሰዊያን ስሩ ይላቸዋል። በቤታችሁ መሰዊያን ስሩ፣ ንጉሴን በልቤ ላይ ሾምኩት እንዳለው ወገኖቼ ዛሬ ንጉሳችሁን ሹሙ። ዛሬ በሱ ደስ ይበላችሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ሊገለጥ ያለ ክብር አለ። ሊመጣ ያለ ክብር አለ። የታሰበልህ ክብር አለ። ስለዚህ ከወንድሙ በሸሸ ጊዜ ለተገለጠልህ ለእግዚአብሔር ወገኖቼ፣ አስቸጋሪ በሆነ ጊዜ ለረዳችሁ እግዚአብሔር መሰዊያን ስትሰሩ፣ መስዋዕትን ስታቀርቡ፣ ፍጹም የሆነ አምልኮን፣ ፍጹም የሆነ ቅድስናን የሞላን ህይወት፣ እግዚአብሔርን የመፈለግን ነገር ስታደርጉ፣ ወገኖቼ፣ ሊያሳድዷችሁ በጓዳ የመከሩ፣ ሊያሳድዷችሁ ወጥሮ ቁጭ ያለ፣ ሊያሳድድ፣ ሊያስጨንቅ፣ ሊያስለቅስ ያለውን እግዚአብሔር በፍርሃት ይመታዋል። በጌታ በኢየሱስም በፍርሃት ይመታል። ከዛ በኋላ በሉ እንግዲህ ለእግዚአብሔር ለዛ ለተገለጠልን ለአምላካችን መሰዊያ መስራት አለብኝ ብሎ ከእርሱ ለራሱና በዙሪያው ላሉት ሁሉ ሲነግሩ ወዲያውኑ ያዕቆብ እግዚአብሔር መስማት ስለቻለ እነሱም እግዚአብሔርን ፈርተው አላስፈላጊ የሆነውን ነገር አውጥተው ሲሰጡና ሲቀብሩ እናያለን። በዛን ሰዓት ነው ምን አለ? በመከራዬ ጊዜ ከኔ ጋር፣ በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረ ለእግዚአብሔር መሰዊያን አደርጋለሁ። በእጃችሁ ያሉትን እንግዶች አማልክት ሁሉ በጆሮአችሁ ያለው ጉትቻ ላይ ያዕቆብ ሰጡት። በያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተው ሄዱ። ልክ እግዚአብሔርን ታዘው ተነስተው ሄዱ። አሳዳጁ ከፊት ለፊት አለ። ተነስተው ግን ሄዱ። እግዚአብሔር ያላቸውን ሰሙ፣ ታዘዙ፣ አስወጡ። ምንድን ነው ያለው? ተነሱ፣ ምን በሉ አለው? ንጹሕ ሁኑ፣ ልብሳችሁን ቀይሩ። ተነሱ፣ ንጹሕ ሁኑ፣ ልብሳችሁን ቀይሩ አሉ። ወዲያውኑ ሰምተው ሲታዘዙ፣ አላስፈላጊን ነገር አውጥተው ሲጥሉ፣ በድፍረት እግዚአብሔርን ስለታዘዙ ተነስተው ሄዱ። ሲሄዱ የመሸቀባቸውና የወጠነባቸው አሳዳጅ አገኛቸው? አላገኛቸው። ከዛስ ተነስተው ሄዱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርም ያዕቆብን በሴኬም አጠገብ ካለችው አድባር ዛፍ በታች ቀበራቸው። ተነስተው ሄዱ። የእግዚአብሔር ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። ያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋርም የነበሩ ሰዎች ሁሉ በከነዓን ምድር ወዳለች ወደ ሎዛ መጡ። አልፈው መጡ። ኢየሱስ ክርስቶስ ጌታ ነው። እርሷም ቤተል ናት። በዚያም መሠዊያን ሰራ። የዚያንም ቤት ስም ቦታ ስም አልቤቴል ብሎ ጠራው። እርሱም ከወንድሜ ፊት በሸሸሁበት ሰዓት፣ ተደብቄ ባለሁበት ሰዓት፣ ግራ በገባኝ ሰዓት፣ ተስፋ በቆረጥኩበት ሰዓት፣ በቃ ምንም በማይታይበት ሰዓት፣ በዛን ሰዓት ተደብቄ ባለሁበት ሰዓት ይቺ ቦታ በሸሸሁባት ጊዜ እግዚአብሔር በዚያ ተገልጦለት ነበርና፣ ከወንድሜ በሸሸሁበት ባሳደደኝ ሰዓት የተገለጠልኝ እግዚአብሔር እዚህ ጋር ነበረ። ለዚህ እግዚአብሔር እዚህ ቦታ ላይ መሰዊያን መስራት አለብኝ አለ። ዛሬ ወገኔ ከሚያሳድድህ ነገር የምትተርፈው እግዚአብሔርን ስትታዘዘው ብቻ ነው። አላስፈላጊን ነገር አውጥተህ ጠርገህ ስትጥል፣ ከሀሳቡ ከፍቃዱ ጋር ስትስማማና ስትስማማ ብቻ ነው። ህዝቤ መሰዊያን ስራ ይልሃል። ትናንትና የተገለጠልህ እግዚአብሔር ዛሬም ይገለጣል አንተ። ትናንትና ካደገኛው የታደገ እግዚአብሔር ዛሬም ይታደግሃል። ዛሬም ያስጠነቅቅልሃል የሚያሳድዱህን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብቻ ቁጭ ብለን ከእግሩ ስር ማርያም መልካምን ዕድል መርጣለች ከእሷም አይወሰድባትም ተብሎ እንደተጻፈ እንዳይወሰድብህ መልካሙን ነገር መርጠህ ከእግዚአብሔር ሀሳብና ፍቃድ ጋር ተስማምተን ቁጭ ማለት ይሻለናል። ለዚህ ነው ምን አለ ዳዊት? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለአንቺ ወደ እግዚአብሔር መቅረብ ይሻልሻል። ዛሬ እነግርሻለሁ። ከእግዚአብሔር መንገድ ልትርቁ ያላችሁ፣ ከእግዚአብሔር ሀሳብ ልትወጡ ያላችሁ፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል እንዳለው ወደ እግዚአብሔር መቅረብ ይሻላችኋል። ክብር ለኢየሱስ ይሁን። መጽሐፈ ምሳሌ ምዕራፍ 1 ላይ ቁጥር 6 ላይ ሲናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰነፍ ግን ጥበብን ተግሳጽን ይንቃል። ልጄ ሆይ የአባትህን ምክር ስማ፣ የእናትህን ሕግ አትተው። ለራስህ የሞገስ ዘውድ ለአንገትህ ድሬ ይሆንሃል። ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል። አሁን በማባበል መንፈስ ወደ እናንተ የሚመጣ ብዙ ነገር ይኖራል። ወገኖቼ፣ ሕዝቤ ሆይ ነቅተህ ጠብቅ፣ እንዳትታለል ይልሃል። በተለያየ ነገር እባቡ መጥቶ ሔዋንን እንዳታለላት በተለያየ ነገር የእግዚአብሔርን ጸጋ የእግዚአብሔርን ነገር ሊያስጥላችሁ የሚመጣ ብዙ የሚያማልል ነገር ይመጣል። በኢኮኖሚያችሁ ሊመጣ ይችላል። በተለያየ ነገር ሊመጣ ይችላል እና በኃጢአተኛ እንዳትታለል ሕዝቤ ይልሃል። ተጠንቀቅ እንዳትታለል።
እንደ እባብ ብልህ እንደ ርግብ የዋህ ሁን፣ ከቃሌ ጋር ተስማማ፣ መሰዊያን አድርግ ይልሃል። ኢየሱስ ክርስቶስ ጌታ ነው። ልጄ ሆይ፣ ኃጢአተኞች ቢያባብሉ እሺ አትበል። እህቴ፣ ኃጢአተኛው የክርስቶስ ተቃዋሚው ክርስቶስ የሌለበት ሊያታልልሽ በዝሙት በተለያየ ነገር በኢየሱስ ክርስቶስ በጎደለው ነገርሽ ጎን አይቶ ቢመጣ እህቴ እንዳትታለይ፣ መንፈስ ቅዱስ ይላችኋል፣ አስጠነቅቃችኋለሁ። ውድቀት፣ ለቅሶ፣ ኪሳራ ይሆናል። ጌታ ሆይ ለምን በእግርሽ ተጉዘሽ በገባሽበት ተነስተሽ መውጣት እስኪያቅትሽ ድረስ ማልቀስ እንዳይሆን አርፋችሁ እሺ ብላችሁ እግዚአብሔርን ታዘዙ። እግዚአብሔርን የጠበቀ የሚያፍርበት ጊዜ አይደለም። ልጄ ሆይ፣ ኃጢአተኛ ቢያባብል እሺ አትበል። ደምን ለማፍሰስ ከኛ ጋር ና እናድባ፣ ለንጹሐን ያለን ምክንያት ወጥመድ እንሸምቅበት ቢሉ በሕይወታቸው ሳሉ እንደ ሲኦል ይሆናሉ። እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ ይሆናሉ። መልካሙን ሀብት ሁሉ እናገኛለን፣ ከምርኮም ቤታችንን እንሞላለን። ዕጣንም ከኛ ጋር ጣል፣ ለሁላችንም እንደ ከረጢት ይሁን ቢሉ ልጄ ሆይ ከእነርሱ ጋር መንገድን አትሂድ፣ ና ከኛ ጋር ተስማማ። በጽድቅ የሚኬደውን ነገር ትተን ኃጢአቱ ጋር እንሂድ። በኃጢአት የሚገኘውን ነገር እንቦጭቅ፣ በኃጢአት የሚገኘውን ነገር እንውሰድ። ከዚህ ጋር ወይም ዘሙተን እንክበር፣ ወይም ሰርቀን እንክበር፣ ወይም ዋሽተን። ንስሐ የሚባል ነገር አለ፣ አይሰራም። ዛሬ መንፈስ ቅዱስ ይነግራችኋል። ኃጢአተኛ ቢያባብላችሁ፣ ውሸታሙ ቢያባብላችሁ፣ የክርስቶስ ተቃዋሚ መንፈስ ቢያባብላችሁ እምቢ በል ይልሃል መንፈስ ቅዱስ። የከፋ ይሆናል። እግዚአብሔር በሌለበት መንደርና ሰዓት ጊዜ መተላለፍ እንዳይሆንላችሁ ተጠንቀቁ። ተጠንቀቅ አለ። ቢያባብልህ ቤትህ ይሞላልሃል፣ ሶፋ ይገዛልሃል፣ ቴሌቪዥን ይመጣልሃል፣ ቀዝቀዝ ያለ ውሃም ትጠጣለህ። ፍሪጅም ቤታችሁ የለም አይደል እንዴ? ቲቪም የለም ቢል እንዳትታለል፣ እንዳትታለል። ገባችሁ? ልጄ ሆይ ከእነርሱ ጋር በመንገድም አትሄድ፣ ከጎዳናቸው እግርህን ፈቀቅ አድርግ። ሃሌሉያ! ከጎዳናቸው እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉ፣ ደም ለማፍሰስም ይፈጥናሉ። መረብም በወፍ ዓይን ፊት በከንቱ ትተከላለችን? ስሙ፣ ትተከላለችና። መረብ በወፍ ፊት በከንቱ፣ መረብ በወፍ ፊት በከንቱ ነው የምትተከለው? የምትተከለው በከንቱ ነው ወይ? እነርሱ በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች። አያችሁ፣ ጥበብ በጎዳና ትጮኻለች። ይኸው የእግዚአብሔር ጥበብ፣ የእግዚአብሔር ድምፅ እየጮኸ ነው። የሚያዳምጠው ገንዘቡ የሚያደርግ ሰው ያመልጣል። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች። በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነት ትወዳላችሁ? ፌዘኛም ፌዝን ይፈቅዳል። አያችሁ፣ ፌዘኛም ፌዝን ይፈቅዳል። ሐሜተኛም ሐሜትን ሊፈቅድ ይችላል። ሰነፎችም እውቀትን ይጠላሉ። ሰነፍ ነው የእግዚአብሔርን እውቀት የሚጠላ። ሰነፎችም እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ። ወደ ዘለፋዬ፣ ወደ ምክሬ፣ ወደ ሐሳቤ፣ ወደ ፍቃዴ፣ ወደ አጀንዳዬ ተመለሱ ይላቸዋል። ተመለሱ፣ እነሆ መንፈሴንም አፈስላችኋለሁ። ስንመለስ የሚመለስ ክብር አለ። እግዚአብሔርን ስንፈልገው የምናገኘው ኃይል አለ። ኢየሱስ ክርስቶስ ጌታ ነው። እነሆ መንፈሴን አፈሳለሁ። ወደ ዘለፋዬ ተመለሱ፣ መንፈሴንም አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። ቃሌንም አያችሁ፣ መንፈሱ ሲመጣ ቃልን ይነግርሃል። ሕያው የሆነ የደረቁን አጥንቶች የሚያለመልመውን ቃል፣ የሞተውን የሚያነሳውን ቃል፣ ሃሌሉያ፣ ሕይወትን የሚቀይረውን ቃል ያስተምርሃል እንጂ ተረት ተረት አያስተምርህም። መንፈሱ በመጣ ሰዓት ቃሌን አስተምራችኋለሁ። በጠራኸው ጊዜ እምቢ ስላላችሁ፣ በጠራኋችሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ። የማትታዘዙ ከሆነ፣ የማትሰሙ ከሆነ፣ አስቸጋሪ ነገር ሲመጣ አልሰማምም አላይምም እያለ ነው። በደንብ አድርጋችሁ ስሙ። እግዚአብሔር ጻድቅ አምላክ ነው። ጽድቅን የሚወድ በጽድቅ የሚፈርድ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። Welcome አትዬ።
Oh, not again.
What?
Benjamin's sleeping. Stop it.
Yeah, Benji sleeping. I'm sorry.
It's getting annoying.
It's getting annoying if I'm sleeping.
No, he's wake. No worry. Just after half an hour, maybe he's wake up. How's your day?
Good.
Good boy. God bless you. Matthew?
Yeah. Thanks for charging it downstairs. I have to sit somewhere like that.
Okay, sit here. Volume down, okay, please. Just
What if we even have one volume? It make a big noise. So I have to sit here.
Okay, don't worry. God bless you. ሰዓቱ ፈጥኖ ማቲው ከትምህርት ቤት መጣ። ክብር ለኢየሱስ ይሁን። እሺ፣ ዘለፋዬን ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ ስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ድንጋጤም እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስላቸውም። አልመልስም። ስላልሰሙኝ አልሰማም። ወገኔ፣ እግዚአብሔር ንጹሕ አምላክ ነው። ሲቸግርህና ስትፈልገው የሚገኝ ባጣ ቆይኝ አይደለም። ገባችሁ? እግዚአብሔር የሚፈሩትን ያውቃል፣ የሚታዘዙትን ያውቃል። ኢየሱስ ክርስቶስ ጌታ ነው። ተግተው ይሹኛል የዛን ሰዓት፣ ነገር ግን አያገኙኝም። ብዙውን ጊዜ ጸለይኩ ጸለይኩ አይሰማም፣ ጌታ አይሰማም እንደ የምትሉት ሲቸግርሽ ነው የጸለይሽው፣ ሲርብሽ ነው። የትም ዞረን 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 ባጣ ቆይኝ መስሎን እግዚአብሔር ጋር መተን የምንጮህ ከሆነ አንሰማም። ወገኖቼ፣ ልናስተውል ይገባል። ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና፣ እውቀትን ጠልተዋልና፣ እግዚአብሔርን መፍራት አልመረጡምና። አያችሁ፣ እግዚአብሔርን መፍራት አልመረጡምና፣ ምክሬንም አልፈቀዱምና፣ ምክሬንም አልፈቀዱምና፣ ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ። እኔ አይደለሁም ያመጣሁባቸው። እኔ አይደለሁም ለቅሶ ያመጣሁት። እኔ አይደለሁም በሽታን ያመጣሁት። እኔ አይደለሁም አለመሳካትን ያመጣሁት። ፍቃዴን አልሰሙም፣ ምክሬን አልሰሙም፣ ከቃሌ ጋር አልቆሙም፣ እኔን መፍራት አልቻሉም። እንደፈለጉት ይወጣሉ፣ እንደፈለጉት ይገባሉ። ነገር ዝግትግት ሲል ይመጣሉ። የዛን ሰዓት አያገኙኝም ወገኖቼ። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። ከራሳቸው ምክር ይጠግባሉ። አላዋቂዎች ከጥበብ መራቅ ይገድላቸዋልና። አላዋቂዎች ከጥበብ መራቅ። ጥበብ ምንድናት አለ? ቁጥር 6 ላይ ሲናገር፣ ቁጥር 7 ላይ ሲናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው። ጥበብ ማለት እግዚአብሔርን መፍራት ነው። ጥበብ ማለት ልዑልን መታዘዝ ነው። ጥበብ ማለት ለንጉሱ መኖር ነው። ኢየሱስ ክርስቶስ ጌታ ነው። አላዋቂዎችን ጥበብ መጉደል ይገላቸዋል። ሰነፎችንም ቸልተኛ መሆን ያጠፋቸዋል። ችላ መሆን፣ በቃ እኔ መንፈስ ቅዱስም ሊመጣልኝ አልቻለም፣ በቃ በጸለይ ምን ቢያለ በቃ ዝም ብዬ እኔ እንደዚህ ቸልተኝነት፣ በህይወት ቸልተኝነት አይባልም። ይህን ንጉስ ለማምለክ ችላ አይባልም። ሰነፎችን ቸልተኝነት መሆን ያጠፋቸዋል። የሚሰማኝ ግን፣ ስሙኝ፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ዛሬ እግዚአብሔርን የምትሰሙ ከሆነ ከመከራ ስጋት ታርፋላችሁ። እግዚአብሔርን የምትሰሙ ከሆነ በጨነቃችሁ ነገር ላይ ስትጠሩት የሚሰማችሁ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ዛሬ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ዛሬ እግዚአብሔር ሲናገር መስዋዕትን መሰዊያን ስሩ ብሏል። በመከራ ጊዜ በጨነቀ ጊዜ ለተገለጠልህ እግዚአብሔር ከውስጣችሁ ያለውን አማልክት የሆነው አላስፈላጊ ነገር ቆርጠህ ለዘላለም ስትጥል የሚያሳድድህን እግዚአብሔር አዞት ያስቀምጣል። ያዕቆብ እንደተናገረው ፈጠን ብዬ አንብቤ ጨርሻለሁ። ዘፍጥረት ምዕራፍ 35 እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያ ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤቱና ለቤተሰቦቹ ከእርሱ ጋርም ላሉት ሁሉ እንዲህ አለ፣ እንግዶች አማልክትን ከመካከላችሁ አስወጡ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር አብሮ ለነበረ ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያለውን እንግዳዎች አማልክቶችን በጆሮቻቸው ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው አድባር ዛፍ በታች ቀበራቸው። ተነስተውም ሄዱ።
የእግዚአብሔርን ፍርሃት በዙሪያቸው ባሉ ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። የሚያሳድድህ አለ። የሚያሳድድልህ እግዚአብሔር ፍቃዱ ነው። ስለዚህ ዛሬ መሰዊያን ስራ ይልሃል። መሰዊያን ስራ፣ ሰዋልኝ። መሰዊያን ደግሞ የምትሰራው ወንድምህ ባባረረ ሰዓት፣ በዛ በመከራና በአጣብቂኙ ሰዓት ለተገለጠልህ ለእግዚአብሔር። ከዛ መጣና ሲነግራቸው መሰዊያን ለመስራት እንሂድ፣ ከውስጣችን አላስፈላጊ ነገር እናስወጣ፣ ንጹሐን እንሁን፣ ልብሳችንን ቀይር፣ ተነሱ ካለ በኋላ አላስፈላጊን ነገር ወስደው ከቀበሩ በኋላ ምን አለ? ይህንን የምናደርገው አለ፣ ከወንድሜ በሸሸሁበት ሰዓት ለተገለጠልኝ፣ በመከራዬ ጊዜ ለሰማኝ፣ በሄድኩበት አስጨናቂ በሆኑ መንገዶች አብሮኝ ለሄደ ለእግዚአብሔር። አብሯችሁ እግዚአብሔር ከእናንተ ጋር ይኖራል። እናንተ ከእግዚአብሔር ጋር ስትኖሩ፣ ቃሉን ስትፈልጉ፣ እግዚአብሔር ለሄደው እግዚአብሔር ሰምተው አላስፈላጊን ነገር ሲቀብሩ፣ ሊያሳድዳቸው ሲያሳድዳቸው የከረሙ፣ ሊያሳድዳቸው ዝግጁ የሆኑ በዙሪያቸው ፍርሃት ወደቀባቸው። ህዝቡ ለእግዚአብሔር ሲታዘዝ ዛሬ እግዚአብሔር እንደዚህ ይሆናል ይላቸዋል። ዛሬ በቤታችሁ መሰዊያን ስሩ፣ ሰዉ፣ ምስጋናን ሰዉ፣ አምልኮን ሰዉ፣ ቅድስናን ሰዉ። ዛሬ እንዲህ ይሆናል። የሚያሳድድላችሁን ያሳድዳል። የጥበብ መጀመሪያ ደግሞ ልዑሉን መፍራት ነው። ኢየሱስ ያድናል። ልዑሉን መፍራት ስትሰማ ትሰማለህ፣ ስታከብረው ትከብራለህ። ከእግዚአብሔር ቃል ጋር ስትስማማ ኢየሱስ ክርስቶስ ጌታ ነው። ዛሬ የሰራዊት ጌታ እግዚአብሔር ይሄን ይላችኋል። አቤቱ የዘላለም ቅዱስ እግዚአብሔር፣ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ለእኔ ለባሪያህ እንደተናገርክ መሰዊያን በቤቴ እሰራለሁ፣ መስዋዕትን የማቀርብበት፣ ንጹሕ የሆነ አምልኮ፣ ንጹሕ የሆነ ዝማሬ፣ ንጹሕ የሆነ የምትፈልገው ቃልህን የምፈልግበት፣ ቃልህን የምጠማበት፣ ቃልህን ጠዋት ማታ የምፈልግበት፣ አቤቱ እግዚአብሔር ሆይ፣ ዛሬ ለሕዝብ ወንድም ባሳደደ ሰዓት፣ ነገር ባሳደዳችሁ፣ መከራ በሽታ ባሳደዳችሁ ሰዓት ለተገለጠልህ ለእግዚአብሔር መሰዊያን ስራ እንዳለ እርሱም ሰምቶ እግዚአብሔር በዙሪያ ላሉት ሁሉ አስታውቋቸው፣ ተነሱ፣ ልብሳችሁን ቀይሩ፣ ንጹሐንም ሁኑ ብለህ ባልክበት ሰዓት በውስጣቸው ያለውን አላስፈላጊ አማልክት በፈቃደኝነት ሰጥተው እንደቀበሩ፣ አቤቱ እግዚአብሔር ሆይ፣ በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ሁሉ አብሮኝ ለነበረ ለእግዚአብሔር ብለህ እንደተናገርክ በብዙ መንገድ እግዚአብሔር የረዳህን አንተ ነህ። ይሄ ሁሉ ህዝብ የተረዳ ህዝብ ነው። ይሄ ሁሉ ህዝብ እግዚአብሔር የዳነ ህዝብ ነው። በጌታ በኢየሱስ ክርስቶስ ስም መሰዊያን የሚሰሩበት ጉልበት አቤቱ እግዚአብሔር ንጹሕ የሆነ መስዋዕትን እንዲያቀርቡ በኢየሱስ ስም መንፈስ ቅዱስ እንድትረዳቸው ጸልያለሁ። መንፈስ ቅዱስ እንድታግዛቸው ጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ፣ በእውነት ስለታዘዙ ሊያሳድዷቸው፣ ሊያባሯቸው፣ ሊያጠፏቸው የሚችሉትን በድንጋጤ እግዚአብሔር እንደመታ እነሱም መሄድና
ጸጋውን እንጂ ጽድቄን አልቆጥርም።
ይቅርታ ስልክ ገብቶብኝ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመንገዴ ላይ አብሮኝ ለነበረ ለተገለጠልኝ ለእግዚአብሔር መሰዊያን እንስራ ብለህ ጌታ ሆይ በሄዱበት ሰዓት ስለረዳሃቸው፣ ስላገዝካቸው፣ የሚያሳድዳቸውን ስላሳደድክ፣ በድንጋጤ ስለመታ፣ ዛሬም ህዝብን የጥበብ መጀመሪያ እግዚአብሔርን ልዑሉን መፍራት ነው ብለህ እንደተናገርክ ዛሬ በኢየሱስ ክርስቶስም ህዝብ እንዲያስተውል፣ መሰዊያው እንደ አዲስ እንዲነሳ፣ እንዲሰዋ፣ የቃልህ እውቀት እንዲበራላቸው በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ። አቤቱ እግዚአብሔር ሆይ፣ አንተ እንደ ቃልህ ስለሆንክ የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ከትናንት ይልቅ ዛሬ ጉልበት ስለሆንከን፣ ዛሬ ሞገስ ስለሆንከን፣ ዛሬ በህይወት ኑሩ ስላልከን እግዚአብሔር ሆይ እጅግ አድርገን እንባርክሃለን። አባት ሆይ ስላገለገልከን ተባረክ፣ ስለተናገርከን ተመስገን። በጌታ በኢየሱስ ክርስቶስም የቃልህ እውቀት ያግኛቸው፣ ኃይላቸው በኢየሱስ ስም ይታደስ፣ መሰዊያቸው በኢየሱስ ክርስቶስ በእሳት በኃይል በክብር እግዚአብሔር ሆይ ደስ የሚሰኝ መስዋዕት። ሰለሞን መሰዊያን አደሰ ይላል። መስዋዕትን ከማቅረቡ በፊት መሰዊያን አደሰ። መስዋዕትን ሲያደርግ እግዚአብሔር ደስ አለው በዛ መስዋዕት።
መጣ፣ ምን ላድርግልህ አለው። እግዚአብሔርን የሚያስደስት መስዋዕት፣ እግዚአብሔርን የሚያስደስት አምልኮ፣ እግዚአብሔርን የሚያስደስት ጸሎት፣ እግዚአብሔርን የሚያስደስት ሕይወት የምንኖርበት ጸጋና ጉልበት እንዲለቀቅልን በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ጳውሎስ እስከ ሶስተኛ ሰማይ ስለተነጠቀ የምድርን ነገር ንቆ፣ አቤቱ እግዚአብሔር ሆይ፣ ብዙ እውቀት ብዙ ገንዘብ እያለው አቤቱ እታች ወርዶ ድንኳን እየሰፋ ወንጌል ላይ ግድ የሚለኝ ይህ ወንጌል ነው ብሎ ለወንጌል እንደጨከነ፣ የሰራዊት ጌታ እግዚአብሔር ሆይ፣ የብዙዎቻችን የውስጥ ዓይናችን እንዲከፈት እኔ በጌታ በኢየሱስ ስም ጸልያለሁ። የኔ የባሪያህ ዓይን more እንዲከፈት፣ የእህቶቼ ዓይን more እንዲከፈት፣ እስከ ሶስተኛ ሰማይ ተነጥቀው እዛ ያለውን ክብር አይተው የምድርን ነገር የሚነቁበት፣ የሚንቁበት፣ የሚተዉበት፣ አቤቱ እግዚአብሔር ሆይ፣ ኃይል የሚሆናቸው፣ ጉልበት የሚሆናቸው እሳት እንዲያገኛቸው ጸልያለሁ። ቅርፊት በኢየሱስ ስም ከነሱ ላይ የተነሳ ይሁን። መጋረጃ በኢየሱስ ስም የተቀደደ ይሁን። ኃይል በኢየሱስ ስም ያግኛቸው። በጌታ በኢየሱስ ስም ጳውሎስ ላየው ነገር ነው እግዚአብሔር የወሰነው። ዛሬ በኢየሱስ ስም ማየት ይሁንልን። በጌታ በኢየሱስ ስም በዚህ ጉባኤ መካከል ላሉ ለእህት ለወንድሞቼ፣ ለእኔ ለባሪያ ጭምር ሰማያቶች ተከፍተው እግዚአብሔር ሆይ የልብን ሐሳብ መስማትና ማየት እንድንችል በኢየሱስ ክርስቶስ ስም እኔ ጸለይኩኝ። ይህን ስለምታደርግ አመሰግናለሁ። በየጓዳቸው ስለተነሱ ዲቦራዎች አመሰግናለሁ። በየጓዳዎቹ ስለተነሱ እህቶች አመሰግናለሁ። የብዙዎችን ዓይን ስለከፈትክ አመሰግናለሁ። የሰራዊት ጌታ እግዚአብሔር ልትሰራ ስትነሳ ማንም ስለማያስቆምህ አመሰግናለሁ። የሚቃወም ክፉ በኢየሱስ ስም የተወጋ ይሁን። የሚቃወም ማንኛውም ዘንዶ በኢየሱስ ስም የተወጋ ይሁን። ሃሌሉያ። እግዚአብሔር ያለውን ማለት የሚችሉበት ጸጋ አቤቱ እግዚአብሔር ሆይ ስለምትሰጣቸው አከብርሃለሁ። ስለሚነሱ ወንድሞችም አከብርሃለሁ። የዘላለም ቅዱስ እግዚአብሔር ሆይ ቤተ ክርስቲያን በኃይል ትነሳ፣ አገልጋዮች በኃይል ይነሱ፣ በማስተዋልና በጥበብ ይነሱ። በጌታ በኢየሱስም አንተ ልዑሉን በመፍራት ይነሱ፣ አንተን በማስቀደም ይነሱ፣ ክብር ለአንተ በመስጠት ይነሱ። ጌታ ሆይ እናከብርሃለን። ሁሉ እንደ ፍቃድ ስለሚሆን እናመሰግንሃለን። ተባረክ። ዛሬ ለብዙዎቻችን ኃይል ስለሆንክ ተመስገን። እግዚአብሔር ሆይ እንወድሃለን። ልዑል ሆይ ተባረክ። ማንኛውም የጭንቀት ኃይል በስምህ ስልጣን የተገለበጠ ይሁን። በሆስፒታል ላሉ፣ በቤታቸው ቤተሰቦቻቸው የታመሙ ዛሬ በጌታ በኢየሱስ ስም በቃልህ ኃይል፣ በቃልህ ጉልበት፣ በቃልህ ስልጣን በኢየሱስ ስም የተፈወሱ ይሁኑ። በናዝሬቱ ጌታ በኢየሱስ ስም ይፈወሱ። በትንሣኤው ኃይል በኢየሱስ ስም ይፈወሱ። በናዝሬቱ ጌታ በኢየሱስ ስም ዛሬም በሰላም እንዲወጡ፣ ዛሬም በሰላም እንዲገቡ፣ አቤቱ እግዚአብሔር ሆይ ዛሬ ላይ ቆሜ ዘመናቶቻችንን እንዋጃለን በኢየሱስ ስም። ዛሬ በሕይወት ኑሩ ስላልከን፣ ከሕያዋን መንደር ስለመደብከን፣ የኖርንበት ዓላማ ደግሞ እግዚአብሔር ሆይ እንደ ፍቃድህ አምልከንም፣ እንደ ፍቃድህ መመለስ ሆነልን፣ እንደ ፍቃድህ ተመላልሰን እግዚአብሔር ሆይ መንግስትን ማየት የምንችልበት ኃይል እንዲሰጠን ጸልያለሁ። ዛሬ እውቀታችን፣ ዛሬ ገንዘባችን፣ ዛሬ የእኛ የሆነ ነገር በሕይወት እንድንኖር አልፈቀደልንም። ጌታ ሆይ ትናንት ከትናንት በስቲያ መኖር እየፈለጉ በምድር ላይ መኖር እየፈለጉ ወደ ሞት የሄዱ አሉ። በስጋ የሞቱ፣ በመንፈስ የሞቱ አሉ። ዛሬ ግን እግዚአብሔር ሆይ ከሕያዋን መንደር የተመደብነው ብኖር ለእናንተ ነው አለ ጳውሎስ። ብሄድ ለእኔ የተሻለ ነው፣ የከበረ ስፍራ እዛ አለ። እዚህ ብኖር ግን ለእናንተ የእውነትን መንገድ እነግራችኋለሁ እንዳለ የመኖርሽ ምስጢር ባለሽበት ቦታ ሕይወትና መንገድ የሆነውን ክርስቶስ ኢየሱስ ትናገሪ ዘንድ ነው፣ ታሳይ ዘንድ ነው፣ አንቺ ትመለሺ ዘንድ ነው፣ አንተ ትቀደስ ዘንድ ነው፣ መጣል ያለብህን ነገር ትጥል ዘንድ ነው። ቅዱስ ስለሆነ አንተ በቅድስና ልክ ኖረህ በታየልህ ስፍራ እንድትገኝ እግዚአብሔር ስለሚፈልግ እድሜና ዘመንን ጊዜን ጨምሯል። ኢየሱስ ክርስቶስ ጌታ ነው።
Have some chocolate.
Okay, wait any minute. ሃሌሉያ። ክብር ለኢየሱስ ይሁን። Okay, አንዴ ጠብቅ። Welcome. You're welcome, ማቴዎ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የዘላለም ቅዱስ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም እንድናስተውል የጥበብ መንፈስ፣ የኃይል መንፈስ እንዲለቀቅብን ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም መንፈስ ቅዱስ ስላስተማርከን፣ ስለመከርከን፣ ስለገሰጽከን ተመስገን። Please በጌታ ፍቅር እለምናችኋለሁ።
በጌታ ፍቅር የምለምናችሁ፣ እዚህ ውስጥ ያላችሁ በጌታ ፍቅር እለምናችኋለሁ። የምለምናችሁ ይህንን አሁን ያስተላለፉትን ፕሮግራም ከኋላ የገባችሁ ሰዎች ለጥቅማችሁ ነው፣ ለእኔ አይደለም። ስለምትጠቀሙ፣ መንፈስ ቅዱስ በሕይወታችሁ ላይ አንድ ነገር ስለሚያደርግ ከመጀመሪያው ጀምራችሁ የእግዚአብሔርን ድምፅ ስሙ። የእግዚአብሔርን ድምፅ ስትሰሙ፣ ከቃሉ ጋር ስትስማሙ በሕይወታችሁ ላይ ትልቅ ነገር ይሆናል። ከዚህ በኋላ እውነቴን ነው የምላችሁ፣ እግዚአብሔር የብዙዎችን ዓይን እየከፈተ ነው ያለው። ለራስሽ መፍትሄ ትሆኛለሽ። አንቺ ጋር መፍትሄ የሆነ ኢየሱስ ስላለ በዙሪያሽ ላለው ሁሉ መፍትሄ ትሆኛለሽ። በዙሪያሽ ላይ ያለው ሁሉ ዓይንሽ ከመከፈቱ የተነሳ ጓዳሽ ያለችውን ሴትየዋ፣ ከጎንሽ ያለችውን ሴትየዋ እያየሽ ከምትቀኚ፣ ከጓዳሽ ሴትየዋ ከውጭ የሆነ መኪና አቁማ ቤቷ አምሮ ወይኔ ከምትይ፣ ቤቷ ውስጥ ያለውን የህይወቷን ጥያቄ መንፈስ ቅዱስ ሲያበራልሽ፣ አቤቱ እግዚአብሔር ሆይ ለካንስ እንደዚህ ነው ወይ፣ ለዚህ ሴት መጸለይ አለብኝ ብለን መጸለይ እንጀምራለን። መቅናቱን እናቆምና መጸለይ እንጀምራለን። ኢየሱስ ክርስቶስ፣ ብዙዎቹ በቆርቆሮ መኪና ስር ተደብቀዋል። ብዙዎቹ በሚፈርሰው መኪና ስር፣ ቤት ስር ተደብቀው ያለቅሳሉ። እናንተ የዓለም ጨው ናችሁ። አንቺ ብርሃን ነሽ ከተባልሽ ብርሃኑን ክርስቶስ ለምን አደበዘሽ? ለምን አንቺ ጋር ጨለማ ሆነ? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። እዚህ ሰፈሬ ላይ ከኔ የተሻለ በጣም ጥሩ ቤት ያላቸው፣ በጣም ጥሩ ነገር ያላቸው ሰዎች ነበሩ። እንዴ ጌታ ሆይ፣ ከነዚህ ሰዎች እኮ ለእኔ ነበር እኮ የሚገባው ይሄ ነገር፣ ምን ሆነ ነው ብዬ ዝም ብዬ መቅናት አይደለም፣ reality ነው የምነግራችሁ። እንዴ ይሄኛው እኮ ለእኔ ነበር የሚገባ፣ በቃ ይሄ ነገር እንደዚህ ቢሆን፣ እዚህ ጋር ባረግ፣ እዚህ ጋር ባረግ፣ እንደው በቃ ብዬ በስጋ አሰብኩኝ ለራሴ። ጌታ ቸር አይደለ? መንፈስ ቅዱስ ቸር አይደለ? ዓይኔን ከፈተው። ሌሊት ስላሉበት ነገር ሁሉ deep የሆነውን ነገር አየሁ። በጌታ ፊት ነው የምላችሁ። መኪናቸውን፣ ቤታቸውን፣ ሁናቸውን፣ ምናቸውን አይተ አይ ጌታ ይሄ እኮ ለእኔ ነበር እኮ የሚገባ አይ ብዬ ገና እንዲህ ብዬ እንዳላልኩ ሌሊቱኑ እግዚአብሔር እንደውም ሸክም ሰጠኝ። እንደውም የሆነ ቦታ ላይ every day ስለነሱ ነገር ጌታ ይነግረኝ ጀመረ። ከዛ ጌታ ሆይ ይቅር፣ እኔ ማየት አልፈልግም ከዚህ በኋላ አልኩ። በሕያው በእግዚአብሔር ፊት ነው የምነግራችሁ። ሰዎች ብዙ ጥያቄ አለባቸው። ከጎንሽ ያለችውን ሴትዮዋ የምትነዳውን መኪና፣ ቤቷን እያየህ የምትቀና ከሆነ ዓይንህ አልተከፈተም፣ በግ አልሆንክም። ዓይን ሲከፈት ግን ከመኪናውና ከግንቡ ከቆመው ባሻገር ሴትዮዋ የምታለቅስበት፣ ሴትዮዋ የምትረበሽበት፣ በጥያቄዋ ላይ ያለው የገዘፈውን ነገር መንፈስ ቅዱስ ሲያሳይ ያንን ነገር ትተወውና ለዚች ሴት ጉበኛ ትቆማለህ። ኢየሱስ ክርስቶስ እኮ ሞተላታል፣ ሰላም የላትም። ለካስ pretend አድርገው ነው የሚሄዱት። ከዛ በኋላ ጌታ ሆይ ምሕረት አድርግልኝ በኢየሱስ ክርስቶስ ስም አባት ሆይ እያልኩ ለእነሱ መጸለይ ጀመርኩ። ካየሁት የተነሳ ጠዋት መንገድ ላይ ሳያቸው ጌታ እኔን እንዳሳየኝ አንተ ደግሞ የኔን ነገር ታሳያቸው ይሆን እንዴ አልኩኝ ለራሴ። በቃ ገባችሁ? ያሳዝኑኝ ጀመሩ። ባሏ ፓይለት ነው። በጌታ ፊት ነው የምነግራችሁ። አጠገቤ ጋር ናቸው አለች። ፓይለት ነው ግን በጌታ በኢየሱስ ክርስቶስ ስም ወይኔ አምላኬ አልኩ። አቤት አቤት፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንኳን ራሴን አድርጎ ፈጠረኝ እግዚአብሔር። እግዚአብሔር ትክክል ነው ወገኔ። የሚመጣበትን መንገድ አታውቁም። ወይ ስርቆት ይሁን ወይ ዝሙት ይሁን፣ የሚገርመው ነገር ወይ እዚህ ሀገር ደግሞ አሉ የሆነ እንትን አለ ራቁታቸውን የሚደንሱ ብዙ ብር የሚከፍላቸው እርቃናቸውን እንዲህ በፓንት ነገር በምናምን ሆነው ምን አይነት ስራ እንደሚሰሩ አናውቅ። እኛ የስማቸውን ትልቅነትና የውጭ ያላቸውን ነገር። ከዛ በኋላ ጌታ ይኸው ብሎ ሲያሳየኝ እንደውም ወደ ጸሎት ከተተኝ። እጸልይላቸው ጀመርኩ። ኧረ በጌታ በኢየሱስም ጌታ ሆይ አይ ይቅር በቃ ከዚህ በኋላ እኔ ብዙ ማየትም አልፈልግም አልኩ። ወገኖቼ እግዚአብሔር ትልቅ ነው። ጨው ነሽ፣ መብራት ነሽ። በኢየሱስ ስም አይናችሁ የተከፈተ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሊገለጥ ያለ ክብር አለ። ጳውሎስ ሞኝ ሆኖ አይደለም። ጳውሎስማ ያላየ እውነት ቢሆን ኖሮማ ምን ድንኳን ያሰፋዋል? ጳውሎስ የተማረው ብዙ ተከታይ ያሉት በዛም ሰዓት የነበሩ ነገስታቶች ሆ ብለው የሚሰሙት እንዴ ጳውሎስዬ የሚሉለት ምን ሞኝ ሆኖ ነው እንዴ? ያየው እውነት የተገለጠለት በአሁን ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። እኛ አንዳንዶቻችን ሙሉ ጊዜ ጥሪ ያለን ክርስቶስ እናገለግላለን ብለን እንመጣና አይ ድንገት እኮ ራሱ ይሄ ወንጌሉም ካላዋጣ ራሱ እኮ accountant ብማር ይሻለኛል፣ ለማንኛውም እግዚአብሔር ሙሉ ጊዜ የጠራኝ ይመስለኛል ዝም ብዬ ሳስበው፣ ግን እንደው ካልተመቸም ሽል ማለት ለማንኛውም emergency ም እኔ ዲፕሎማ መያዝ አለብኝ ብለን በእግዚአብሔር በጠራን በትክክለኛው ድምፅ ላይ እኮ የራሳችን መደገፍ ይዘን የምንሄድ ብዙዎች አለን።
ወገኖቼ ያም ጥሩ ነው። እንደ እምነታችሁ እንደ ራሳችሁ ይሁንላችሁ። ገባችሁ? ጳውሎስ ግን የተገለጠ እውነት ስላለ እንዴ በፍጹም ቢሰራ፣ ጳውሎስ እኮ ነገስታት ቢሮ ሄዶ እኮ አንድ ነገር ሲናገር ራሱ ስንት ነገር ሊከፈለው ይችላል። እንደው ዝም ብሎ ዝም ብሎ በቃ አአ አለ። ያየሁት ህልም አይደለም፣ ያየሁት ቅዠት አይደለም፣ እውነት ነው። እስከ ሶስተኛ ሰማይ ተነጥቄ። ትናንትና ባለቤቴ አንድ ነገር ይለኝ ነበረ። በጣም 200,000 ዶላር ነው ያ ነገር፣ I think so 200,000 ዶላር ይሁን፣ አዎ 200,000 ዶላር ነው ለአንድ flight ወደ ማርስ ላይ ነው ምንድን ፕላኔት ላይ flight ለማድረግ፣ ፕላኔት ላይ የሆነች ፕላኔት ላይ እንትን ላይ ለመሄድ 200,000 ዶላር፣ ለዛውም ትኬቱ አልቆ፣ በ news ነበር የሚያሳየው። ትኬቱ አልቆ ሀብታም የሆነው ናቸው የሚሄዱት አለኝ ሲያሳየኝ። እና ምን የት ሄዱ? እዛ ፕላኔቱ ላይ ወይም ደግሞ እዚህ አየሩ ላይ ማርሱ ላይ ይሁን ምኑ ላይ ብቻ እንትን ሬስቶራንት አለ ወይስ ወረዱ walk አደረጉ? እስኪ ያሳየኝ። ወርዶ አልወረዱ እና ምን ሆኑ? በቃ በአየሩ ላይ ሆነው እዛ ይሄ በሳተላይት ይሁን በምኑ ብቻ መጥቆ በወሰዳቸው ነገር ላይ ያችን ብቻ ፕላኔቷን አይተው ተመለሱ። ከት ብዬ ሳኩኝ። አይተው ተመለሱ። አዎ 200,000 ዶላር ከፍለው፣ አዎ you pay back። ይሄን በዚህም ገንዘብ ስለቀለዱ ይጠየቃሉ። ስንት ረሃብተኛ እያለ አንድ። ሁለተኛ ፕላኔት ላይ ቢሄዱ አየር ላይ ቢወረወሩ ተነስተው በእግራቸው walk አያደርጉበትም፣ ሬስቶራንትም አይሰሩበትም። በፊት ተመራምረው እግዚአብሔር ለዛም ከፈቀደላቸው ነው። አንድ ሲቀጥል ግን ሶስተኛ ሰማይ መግባት አይችሉም። ሶስተኛ ሰማይ ላይ መድረስ አይችሉም። አምላኬ ያለው ሶስተኛ ላይ ነው። ለየት ያለበት እንዴ ቢወናጨፉ ቢወነጫጨፉ double ቢከፍሉ ቢከፋፈሉ የማይደርሱበት ቦታ ነው ያለው አልኩት ባለቤትን። እንደውም ገረመኝ። እስከ ሶስተኛ ሰማይ አይሄዱ። ጳውሎስ 200,000 ብርም ሳይከፍል በደቂቃ በውስጡ በተቀመጠው ነገር shoot አደረገውና እግዚአብሔር ለጥ አድርጎት ብቻ እስከ ሶስተኛ ሰማይ ወሰደውና የአምላኬን የአባቴን ክብር። ቅድስትዬ ሰላም ለአንቺ ይሁን። የአባቴ ሰላም ያገኝሽ በኢየሱስ ስም። እንዴት ነሽ? ሶስተኛ ሰማይ ሄደና የአምላኬን ክብር አየና መጣ። ወገኖቼ ይሄን ጌታ ነው የምጠብቀው። ይሄንን አባት ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ከኋላ የገባችሁ ሰዎች ቅድስትዬ ሲመችሽ ስራ ስጨርሺ ልጆችሽን እያጫወትሽ ቡና የጠጣሽ ይህንን እግዚአብሔርን ቃል ስሚው። ልዩ የሆነ just go inside። ቡናሽን የጠጣሽ ይሄን እግዚአብሔር ቃል ስሙ። ጌታ ዘመናችሁን አብዝቶ ይባርክ። ተባረኩ። በኢየሱስ ስም ተከናወኑ። በጣም ወዳችኋለሁ፣ አከብራችኋለሁ። በኢየሱስ ክርስቶስ ስም የእግዚአብሔር ሀሳብና ፍቃድ ያገኛችሁ። ቤንጃሚንም ተነሳ፣ ማቲውም እንግዲህ መጣ። ተባረኩ። እኔም ፕሮግራሜን ጨርሻለሁ። ጌታ ዘመናችሁን ይባርክ። Bye bye። እሺ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። በዚህ አጋጣሚ ፈጠን ብዬ ማንም በልጁ በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ ይህንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ወገኔ ኢየሱስ ክርስቶስ ያድናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል ተብሎ እንደተጻፈ የምትከተለው የህይወት ብርሃን ይሆንልሃል። ይሄ ኢየሱስ ያድናል። ስለዚህ ማንም በልቡ አምኖ በአፉ ቢመሰክር ይድናል ተብሎ ተጽፏል። ስለዚህ እመን ወገኔ፣ ዳን እልሃለሁ። ተባረኩ። ወዳችኋለሁ። ኢየሱስ ክርስቶስ ጌታ ነው። Bye bye።